በሰርክ እመ አምላክ እመ አምላክ አስቢኝ በሰርክ። ሐዘኔ
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአብርሃም የይስሐቅ የያዕቆብ አምላክ የአብርሃሙ ሥላሴ ስምህ ይክበር ይመስገን። ከዘላለም እስከ ዘላለም ምስጋና ላንተ ይሁን። ቸሩ መድኃኔ ዓለም ስምህ ይክበር ይመስገን። ቅድስተ ቅዱሳን ድንግል እናታችን በሰማይም ንግሥት በምድርም ንግሥት እምዬ እናቴ ስምሽ ይክበር ይመስገን። የከበራችሁ የሥላሴ አገልጋዮች ቅዱሳን ሊቃነ መላእክት ስማችሁ ይክበር ይመስገን። ነቢያት፣ ሐዋርያት፣ ሰማዕታት፣ እናቶቻችን፣ አባቶቻችን፣ ወንድሞቻችን፣ እህቶቻችን እንዲሁም ሁላችሁም ስለ እግዚአብሔር ቃል ስለ ሕይወት ቃል ዋጋን የከፈላችሁ ሁሉ ስማችሁ ይክበር ይመስገን። አሜን። እንደምን ሰነበታችሁ የኢትዮጵያ ዓለም ብርሃን ቤተሰቦች፣ የልዑልም የድንግልም ተወዳጅ ልጆች፣ በእውነት ተረድታችሁ የእግዚአብሔርን ፈቃድና ሐሳብ ትእዛዝ ጠብቃችሁ የጸናችሁና የበረታችሁ የእግዚአብሔር ልጆች እንኳን ለዚች ቀን ደግሞ አደረሰን። ቸሩ መድኃኔ ዓለም ድንግል ስማቸው ይክበር ይመስገን። ለዚህ ሰዓት ደርሰናል። ወደ መግለጫዎቻችን ወደ ትምህርቱም ከመዝለቃችን በፊት ለመግቢያ እንዲሆነን የእግዚአብሔርን ቃል ተመልክተን እናልፋለን። መጽሐፈ መክብብ ምዕራፍ 12 ላይ እንዲህ የሚሉትን ቃሎች እናገኛለን። የጭንቀት ቀን ሳይመጣ በጉብዝና ወራት ፈጣሪን አስብ፣ ደስ አሰኙም የምትላቸውም ዓመታት ሳይደርሱ ፀሐይና ብርሃን ጨረቃና ከዋክብትም ሳይጨልሙ ደመናትም ከዝናብ በኋላ ሳይመለሱ ቤት ጠባቆች በሚንቀጠቀጡበት ኃያላን ሰዎችም በሚጎብጡበት ጥቂቶች ሆነዋልና ፈጭታዎች ሥራ በሚፈቱበት በመስኮትም ሆነው የሚመለከቱ በሚጨልሙበት በአደባባይ ደጆች በሚዘጉበት ቀን የወፍጮ ድምፅ ሲላሽ ከወፍ ድምፅ የተነሳ ሰው ሲነሳ ዜማም የሚጮኹ ሴቶች ልጆች ሁሉ ዝግ ሲሉ ከፍ ያለውን ደግሞ ሲፈሩ ድንጋጤም በመንገድ ላይ ሲሆን ለውዝም ሲያብብ አንበጣም እንደ ሸክም ሲከብድ ፈቃድም ሲጠፋ ሰው ወደ ዘላለም ቤት ሲሄድ አልቃሾችም በአደባባይ ሲዞሩ የብር ድሪ ሳይበጠስ የወርቅም ኩስኩስት ሳይሰበር ማድጋውም በምንጭ አጠገብ ሳይከሰከስ መንኮራኩሩም በጉድጓድ ላይ ሳይሰበር አፈርም ወደ ነበረበት ምድር ሳይመለስ ነፍስም ወደ ሰጠው ወደ እግዚአብሔር ሳይመለስ ፈጣሪህን አስብ። ሰባኪው ከንቱ ከንቱ ሁሉ ከንቱ ነው ይላል።
ሰባኪውም ጠቢብ ስለሆነ ለሕዝቡ ዕውቀትን አስተማረ። እርሱም ብዙ ምሳሌዎችን መረመረና ፈላለገ፣ አስማማም። ሰባኪው ያማረውን በቅንም የተጻፈውን እውነተኛውን ቃል መርምሮ ለማግኘት ፈለገ። የጠቢባን ቃል እንደ በሬ መውጊያ ነው። የተሰበሰቡትም ከአንድ እረኛ የተሰጡት ቃላት እንደ ተቸነከሩ ችንካሮች ናቸው። ከዚህም ሁሉ በላይ ልጄ ሆይ ተግሣጽን ስማ። ከዚህም ሁሉ በላይ ልጄ ሆይ ተግሣጽን ስማ። ብዙ መጻሕፍትን ማድረግ ፍጻሜ የለውም፣ እጅግም ምርምር ሰውነትን ያደክማል። የነገሩን ሁሉ ፍጻሜ እንስማ፣ ይህ የሰው ሁለንተናው ነውና። እግዚአብሔርን ፍራ፣ እግዚአብሔርን ፍራ፣ ትእዛዙንም ጠብቅ። ልብ በሉ ወገኖቼ፣ እግዚአብሔርን ፍራ፣ ትእዛዙንም ጠብቅ። እግዚአብሔር ሥራህን ሁሉ የተሰወረውንም ነገር ሁሉ መልካምም ቢሆን ክፉም ቢሆን ወደ ፍርድ ያመጣዋልና። እንግዲህ እግዚአብሔርን ቃል ያስቀደምነው በዚህ ቃል ውስጥ ብዙ የምትማሩት እንዳለ በማሰብ ነው። የመጨረሻውን ቃል ደግሜ ብነግራችሁ ደስ ይለኛል። እግዚአብሔርን ፍራ፣ ትእዛዙንም ጠብቅ። እግዚአብሔር ሥራህን ሁሉ የተሰወረውንም ነገር ሁሉ መልካምም ቢሆን ክፉም ቢሆን ወደ ፍርድ ያመጣዋልና ይለናል። እንግዲህ ወገኖቼ ዛሬ የአብይ ጾም ገብቷል። እግዚአብሔር ይመስገን። ለመጾም ለመጸለይ ወደ እግዚአብሔር ፊት ቀርበን ደግሞ የምንጠይቀውን የምንሻውንም የተሰማንን ሁሉ ላጠፋነውም ጥፋት ንስሐ የምንወስድበት፣ በአእምሯችን የሚጉላሉትን ጥያቄዎች የምንጠይቅበት፣ እግዚአብሔርንም የምናመሰግንበት ታላቁ የአብይ ጾም የንስሐ መግቢያ፣ እግዚአብሔርን የማመስገኛ፣ በአእምሯችን ለተፈጠሩ ጥያቄዎች ሁሉ መልስ መጠየቂያ፣ ከእግዚአብሔርም መልስን የማግኛ እንዲሆንላችሁ እመኛለሁ። ይህንንም እንድታደርጉ እመክራለሁ። ወገኖቼ እንደምናደርገው ቀደም እንደምናደርገው የጊዜውን ጉዳይ እንዲሁም በምክር በተግሳጽ ያቆየናቸው በእኛ ላይ ዘመቻ ከከፈቱ መካከል አንዱ የሆኑትን በተመለከተ ከምክር ከወቀሳ ከተግሳጽ አልፈን ሊማሩ ሊያስተውሉ የተሳናቸውን ይሁነኝ ብለው ዘመቻ በከፈቱብን ላይ ውሳኔ ያስፈልገዋልና አስፈላጊም ነውና ይህንንም አናነሳና ከዚያ ወደ ትምህርታችን እንዘልቃለን። የእግዚአብሔር ቤተሰቦች፣ የድንግልም ተወዳጆች፣ በአሁኑ ሰዓት ፍርዱ የእሳት ወንፊቱን ይዞ በእርጋታ እያበጠረ እያበራየ ይገኛል። ቀደም እንደገለጽነው ገና እጅግ ከፍቶ ይቀጥላል ብለናል። ይህም እያያችሁት ነው። የጥፋቶችን እንግዳ ነገር የማይታሰቡትን እየታሰቡ የማይሰሙት ይሆናል ተብሎ የማይገመቱት ደግሞ እየሆኑ ወደዛ እየገሰገስን ነው። ብዙዎች የኢትዮጵያ ዓለም ብርሃን መልእክታት ሲናገሩ የሚሆኑ አይመስላቸውም ነበር። ምክንያቱም ረጅም ጊዜ በትዕግስት እግዚአብሔር ቆይቷልና 16 ዓመት አልፏል። ይህ እንግዲህ ሰውን እንዲዘናጋ አይሆንም ብሎ እንዲያምን እንዳይሰማ የጊዜው መገስገስ የልብ ልብ ላጥፊዎች ሰጥቷል። ይሁንና እግዚአብሔር ትዕግስት የሚያደርገው ሰዎች ንስሐ እንዲገቡ እንዲጸጸቱና ወደ ልቡናቸው እንዲመለሱ በማሰብ እንጂ ፍርዱ ይቀራል፣ ምክሩና ተግሳጹ እንዲሁ የሚቀሩ መስሎ ይታየዋል። ግን ይሄ አይሆንም። እግዚአብሔር ጊዜ አለው፣ ለመምከር ጊዜ አለው፣ ለመገሰጽ ጊዜ አለው፣ ለመቅጣትም ጊዜ አለው፣ ለፍርድም ጊዜ አለው፣ ለሁሉ ጊዜ አለው። ይህንንም ቀደም በትምህርታችን ነግረናችኋል። እንግዲህ የኢትዮጵያም የዓለምም ሁኔታ ዛሬ እንደምናየው ሆኗል። የኢትዮጵያ የዓለም ብርሃን መልእክታትን፣ ደብዳቤዎችን፣ ትምህርቶችን፣ መግለጫዎችን ትሰሙ፣ ትረዱ፣ ለንስሐ ለመዳን ትበቁና ወደ ትንሣኤውም ትዘልቁ ዘንድ እግዚአብሔርንም ድንግልንም የሰጡንን አቅም ሁሉ ተጠቅመን ባለን አቅም ልንገልጽ ጥረናል። የተረዳው ተረድቶን ሰምቶንና ከፈጣሪው የቀረበለትን የንስሐና የመዳን ጥሪ ተቀብሎ ፈጣሪውንም ጠይቆ አረጋግጦ በጸና መሰረት ላይ ቆሟል። ይህ ደግሞ ለኛ ትልቁ ትርፋችን ነው። ሌላው ደግሞ ሰምቶ አፊዞ አላግጦ የመሰለውን አቋም ይዞ ሄዷል። አንዳንዱ በስሜት ወዲያው ተቀብሎት ወዲያው ደግሞ ጠላት ከህሊናው ለቅሞ ወስዶበት እንዲሁ ባዶውን እየተንከላወሰ ዕድሜውን ጨርሷል። አንዳንዱ በስሜት ተነድቶ ገብቶ እምነት በስሜት የሚሄዱበት መስሎት እንደ ሥጋ ሐሳቡ ስላልሆነለት ንቆና አቃሎ ከኛ ቤተሰብነት ወጥቷል። መውጣት ብቻ አይደለም፣ አንዳንዱ የኛው ጠላት ሆኖ ተሰልፏል። አንዳንዱ በውስጣችን ሆኖ ለመንግስት ሰላይ ሆኖ አንዳች የሚገኝ ካለ ብሎ በስለላ ተጠምዶ እየተጓዘ ይገኛል። መሽሩፍ ወይም ገንዘብ ለሚሰፍሩለት ወሬ ስንቅ ያቀርባል። አንዳንዱ ከዚህ ከተፈረደበት መንግስት፣ ከሚጠፋ መንግስት፣ ዛሬ እንዲሁ እርቃኑን ከቀረ መንግስት ደህንነትና ቤተ ክህነት የሚሰጠውን ተልእኮ ለመፈጸም በመሃላችን ግጭትን፣ ጥርጣሬን፣ ውሸትን፣ የሐሰት ስምን፣ የሥጋ ገበያን ከእምነት ጋር እያቀላቀሉ እያመሰቃቀለ ስለ እውነት የቆመ በመምሰል በተጉ ልጆቻችን ላይ ዘመቻ ጥርጥር ሲያካሂድ ይውላል ያድራል። ሲያጋጭም ሲያፋጭም ይውላል ያድራል። ይሄ ሁሌ የምንሰማው ነው። በኢትዮጵያ ዓለም ብርሃን ቤተሰብነት የታቀፉ ሁሉም የተጉ ናቸው ማለት ባይቻልም አንዳንዶች በአቋማቸው የላሉ እንዳሉ ሁሉ የጸኑ ከፈጣሪያቸው የጸና የተወደደ ግንኙነት ያላቸው ከፈጣሪያቸው ጠይቀው ስለ ኢትዮጵያ የዓለም ብርሃን ምንነት አውቀው ተገንዝበው ለሌላው ምሳሌ የሚሆን የተጋ መንፈሳዊ ሥራ እየሰሩ ያሉ በጸና መሰረት ላይ የቆሙ ወንድም እህቶች፣ አባቶች፣ እናቶች፣ ልጆች አሉን። እግዚአብሔር ይመስገን፣ በእነዚህ እንደሰታለን። በማዕበሉም በወጀቡም በወሬውም በክፋቱም በጥፋቱም የማይዋዥቁ እግዚአብሔርም በሚመጣባቸው የተለያዩ ፈተናዎች ሳይናወጹ በቆሙ ልጆቹ እጅግ የሚደሰትባቸው ሲጠይቁም የሚሰማቸው መልስም የሚሰጣቸው ብዙ የኢትዮጵያ ዓለም ብርሃን ቤተሰቦች ስላሉን እግዚአብሔር ይመስገን። እኛ ቁጥር መብዛቱን አይደለም የምናየው። ለኛ 10ም 20ም 100ም ሰው እጅግ ብዙ ነው።
አንዱ የእግዚአብሔር ሰው በእግዚአብሔር ፊት ሚዛኑ ትልቅ ነው። ከብዙ አሕዛብ በላይ እግዚአብሔር አንድ የሱ የሆነ ሰው ይበልጥበታል። እግዚአብሔር ኤልያስን እጅግ ወደደ። ያ ሁሉ የእስራኤል ሕዝብ ከነ ንጉሱ ከነ ንግስቲቱ ካህኑ ሁሉ ተደምረው ግን በኤልያስ ፊት ኢምንት ነበሩ ሲለኩ በምግባራቸው በሃይማኖታቸውና እግዚአብሔርን በመውደዳቸው በመታመናቸው ልክ ሲለኩ ኢምንት ነበሩ፣ ምንም ነበሩ። ስለዚህ እግዚአብሔር የኤልያስ አምላክ ተብሎ ሊጠራ አያፍርም ነበር። ዛሬም እግዚአብሔር የኢትዮጵያ ዓለም ብርሃን ቤተሰቦች አምላክ ተብሎ ቢጠራ ደስታው ነው። ወገኖቼ ከውጭም ሆነው በኢትዮጵያ ዓለም ብርሃን ቀዳማዊ እረኞች ላይ ዘመቻ የከፈቱም አሉ። ይሄ ሁሌ የሚደጋገም በመንግስት የሚደገፉ መንግስት ስራው ነውና ጠላት ያላቸውን ሁሉ በጀት በጅቶ ገንዘብ እያበላ መሽሩፍ እየሰፈረ ያሰማራቸዋል። የተለያየ አጀንዳ ሰጥቶ እኛን እንዲያጠቁለት የማያደርገው ድካም የለም። ያለፈው ጊዜ ያሰለፋቸው አልሆን ሲል ህዝቡም አልነቃነቅ ሲለው ሌላ አዲስ ሐሳብ ደግሞ ፈልጎ የተለያየ ነገር ፈጥሮ እነዚሁኑ ክፉዎችን አሳዝሎ ዘመቻ እንዲከፍቱ ያደርጋል። ይሄ የዘወትር ስራቸው እንደሆነ እኛም እናውቃለን። ይህንንም ለልጆቻችን፣ ለወንድም እህቶቻችን፣ ለአባቶቻችን፣ ለኢትዮጵያ ዓለም ብርሃን ቤተሰቦች በተደጋጋሚ ገልጸናል፣ አስተምረናል። እየተሸነፉ እየተጎዱ ይሄዳሉ እንጂ እኛን በእግዚአብሔር የምንታመን ህዝቦችን ሊያናውጹን አይችሉም። እንግዲህ በኢትዮጵያችን ያለው ሁኔታ ግልጽ ሆኗል። ገዢው መንግስት ከየት እንደቆመ የማን ጉዳይ ፈጻሚ እንደሆነ ተልእኮውን ለማሳካት ምን እያደረገ እንዳለ የተገለጠ ሆኗል። ሁሉም አውቆታል። ከሱ ጋር የወገኑ የኢትዮጵያዊነት የተዋህዶነት ጠላት ሆነው ያለ ጭምብል ቀደም በሽፋን ነበር፣ አሁን ግን ያለ ጭምብል በናቁትና ባቃለሉት ህዝብ ፊት ድፍረት፣ ትዕቢት፣ ንቀት የተሞላ ጉዞ እያደረጉ ይገኛሉ። ዓይናችሁን ጨፍኑ እናሞኛችሁ በሚል ብሂል ከአንዱ የተዋረዱበት ጉዳይ ወደ ሌላው መዋረጃቸው እየሄዱ መላው አገሪቱን በጦርነት፣ በዘር ፍጅት፣ በረሃብ፣ በበሽታ እያመሱት ይገኛሉ። ብዙ ህዝብ ደግሞ መንግስት ድረስልን፣ መንግስት ድረስልን እያለ የሌለን ተስፋ እያደረገ ሲተኛ ድንገት መከራው ይይዘዋል፣ ያልቃል፣ ይፈጃል። መንግስት ድረስልኝ ይላል። ድረስልኝ ያለው መንግስት ግን በጩኸቱ እያፌዘ፣ በፍጅቱ በእልቂቱ እየተደሰተ፣ በጦርነቱ ስለ ዕድሜው መርዘም፣ ስለ ጌቶቹ ትእዛዝ መፈጸም፣ የነጮቹ ትእዛዝ መፈጸም መሳካት ይደሰታል። ለምን? ግዳይ ጥሎላቸዋልና። ያለው እውነት ይህ ነው ወገኖቼ። ከብዙ ጉዳት በኋላ ያወቁ የነቁ እየተደራጁ ወደ ኢትዮጵያዊነታቸው ወደ ተዋህዶ እምነታቸው ተመልሰዋል። በፈጣሪም ታምነው ቆመዋል። በተለይ የአማራው፣ የአፋሩ፣ የሶማሌው በየከተሞች ያለው ሕዝብ ከዚህ መንግስት ጋር ወደ ለየለት መካረንና ግጭት ውስጥ እየገባ ይገኛል። እንግዲህ ወገኖቼ ለኢትዮጵያ ዕጣ ፈንታ ስለ ኢትዮጵያ ዕጣ ፈንታ ልነግርህ የሚገባንን ነግረናል። ብዙ ዓመትም ጮኸናል። የሚሆነው ሁሉ ቀደም እንደነገርንህ ከልዑል የመነጨ ፍርድና ቅጣት ነውና እየተፈጸመ ይገኛል። ይቀጥላል። የታለመለት ግብ እስከሚደርስ ድረስ አያቋርጥም። የሚያስቆመውም ኃይል የለም።
እንዲሁም ሰው ለውጭው ዓለም ዛሬ ምን እየሆነ እንዳለ ሁሉም ሰው የሚሰማው ስለሆነ ደግመን መንገር አያስፈልገንም። ቀደም መልእክቶቻችን ላደመጠ ላነበበ እንግዳ አይሆንበትም። መልእክት 1፣ 2፣ 3፣ 4፣ 5፣ 6፣ 8፣ 9 መግለጫዎች፣ ትምህርቶች፣ ደብዳቤዎች እነዚህ ሁሉ ላይ የዓለምም የአገራችንም ዕጣ ፈንታ ተገልጿል፣ በሚገባ ተብራርቷል። እንደተገለጸው ዓለም በሙሉ በፍርድ ተይዟል። ልብ ብላችሁ አድምጡ። ዓለም በሙሉ በፍርድ ተይዟል። ቅጣቱን ጠረጋውን ማንም አያስቆምም። ይህን ደግመን ደጋግመን ገልጸናል። የዚህ ዓለም መፍትሄ የሚመጣው የተገለጸው ቅጣት ጠረጋ የእሳት ወንፊት አበጥሮ ሲጨርስ ገለባውን አቃጥሎ ስንዴውን ወደ ጎተራ ሲከት ብቻ ነው። ማንም ጥፋቱን ለማስቆም አይችልም። ከኢትዮጵያ ዓለም ብርሃን ቤተሰቦችና ከእግዚአብሔር ተወዳጆች በስተቀር። ይህም ለምነው የታመኑለትን አምላክ የሚወዳቸውን አምላክ ለምነው ተማጽነው እግዚአብሔር ስለ እነሱ ሲል ከሚወስደው እርምጃ ከቁጣው ይበርክ ይሆናል። እነሱም ሲያምኑበት ነው ይሄም የሚደረገው። ቀደም እንደገለጽነው በዚህ ሰዓት በዚህ ወቅት እግዚአብሔር ለፍርዱ መፈጸም ፈጻሚ መላእክትን ከላከ ቆይቷል። ይፈጸማል። ፈጻሚዎች እኮ ተልከዋል ወገኖቼ፣ ስራቸው ነው፣ ይፈጽሙታል። ዛሬ እግዚአብሔርም ድንግልም የማንን ጩኸት ያዳምጣሉ የሚል ጥያቄ ላለው ይኸው ከላይ አሁን እንዳልኳችሁ መልሱ ግልጽ ነው። በመጀመሪያ ደረጃ ደጋግመን እንደገለጽነው በአሁኑ ሰዓት እግዚአብሔር የሚሰማው የመረጣቸውን፣ የወደዳቸውን፣ ያጸደቃቸውን፣ ያከበራቸውን፣ ለበጎ ቀን ያተማቸውን በብርቱ ፈተና ጸንተው በፊቱ ያለ ማወላወል ያለ ጥርጥር ምክሩን፣ ትምህርቱን፣ ተግሣጹን ያዳመጡትን በንስሐ ሕይወት እየተመላለሱ ያሉትን ይሰማል፣ ይለመናል። በቃ ከዚህ የዘለለ ሌላ ነገር የለም። ያበቃ የተዘጋ ጉዳይ ነው። አንደኛ በጠላት ፊት ሳይበገሩ በዘመቻው፣ በዛቻው፣ በማሳደዱ፣ በማዋረዱ፣ በማሰሩ፣ በመግደሉ ሳይበገሩ እውነትን ብርሃንን እየመሰከሩ መላውን የአዳም ዘር ለንስሐ እየጠሩ የተወደደችውን በእምነቱ አሸናፊ የሆነችውን ተዋሕዶ ኦርቶዶክስ እምነትን ለማጽናት በውስጧም በውጭም የተሰማሩባትን ጠላቶች በእውነት የተፋለሙትን የኢትዮጵያ ዓለም ብርሃን ቤተሰቦችን ወዷቸዋል፣ አክብሯቸዋል። ዓለም በዚህም ያለ በኢትዮጵያ ምድር የኢትዮጵያ ዓለም ብርሃን ቤተሰቦች እግዚአብሔር ወዷቸዋል፣ አክብሯቸዋል። ድንግልም ወዳቸዋለች፣ አክብራቸዋለች። የዲያብሎስ ተጠዋሪ ንደድ፣ ተቃጠል፣ ይመምህ፣ ይቁረጥህ፣ ይፍለጥህ። ይሄ እውነት በጆሮ ያቃጭል፣ አይለወጥ፣ አይሻር፣ አይቀነስ፣ አይጨመር። የእግዚአብሔር ውሳኔ ነው። አከበራቸው፣ ወደዳቸው። ምን ብትዘምቱ የጥፋት ሰዎች፣ ምን ብትፈርጡ ብትጮሁ፣ ምን ኃይላችሁን ብታሰልፉ፣ የፈለጋችሁትን አይነት የዘመቻ አይነት ብትከፍቱ እናንተው ትጠፋላችሁ እንጂ የኢትዮጵያ ዓለም ብርሃን ቤተሰቦች ካሸነፏችሁ ቆይተዋል። በእግዚአብሔር ፊት ከተወደዱ ከጸደቁና ስማቸው በክብር ካረፈ ቆየ ቆየ ሰነበተ። ወገኖቼ በዚህ እንደሰታለን። ዓለም ቢንጫጫ ያሻውን ቢል በዚህም በአገራችን የመንግስት ተላላኪ የጠፉት ኃላፊነታቸውን የጣሉት የቤተ ክህነት እምነትን የሸጡት ያፈረሱት መናፍቃን ወኪል ሆነው በእኛ ላይ ዘመቻ የከፈቱ እንደ ግለሰብም የሚዘምቱ እንደ ቡድንም እንደ ማህበርም እንደፈለጋቸው ሆነው ሁሌ የኢትዮጵያ ዓለም ብርሃንን ሲያኝኩ ሲያላምጡ የሚውሉ ሁሉ ነገ ብርቱ ዋጋን ይከፍላሉ። የሚዋጉት ከማንም አይደለም፣ ከእግዚአብሔር ጋር ከድንግል ጋር ነው የሚዋጉት። እግዚአብሔር አከበረ፣ እግዚአብሔር ወደደ፣ እግዚአብሔር አጸደቀ። እግዚአብሔር የወደደውን ጋር ልንጣላ ማለት ጠቡ ከእሱ ጋር ነው እንጂ ከልጆቹ ጋር አይደለም። ልጆቹማ ደካሞች ናቸው። በስጋ ጉልበት የሚመኩ እኮ አይደለም ወገኖቼ። በእግዚአብሔር የሚመካ ሕዝብ እኮ እግዚአብሔር ነው የሚዋጋለት። በእግዚአብሔር የሚታመን ሕዝብ እኮ ተስፋው፣ ጠበቃው፣ ኃይሉ፣ ጉልበቱ ሁሉ የሚመነጨው ከእግዚአብሔር እኮ ነው፣ ከድንግል እኮ ነው፣ ከቅዱሳን ሊቃነ መላእክት እኮ ነው። እግዚአብሔር ይመስገን ዓይናችንን ከፍቶልናልና በእቅፉ የደገፈን ያቆመን የሚያኖረን አምላካችን ስሙ የተመሰገነ ይሁን። ገና ዓለምን ሁሉ እንዲገዙ የኢትዮጵያ ዓለም ብርሃን ቤተሰቦች እረኞችም፣ ሕዝቡም፣ ቅኖችም፣ የዋሆችም ሁሉም በእግዚአብሔር ፊት የከበሩ ሁሉ ገና ዓለምን ሁሉ እንዲገዙ በመንፈሳዊ ሕይወትም ብርሃን ሆነው ፈቃዱን የሚያስፈጽሙ እረኞች የሆኑ ዘንድ አጽድቋቸዋል። ዓለምም ኢትዮጵያም ልብ ብለህ አድምጠኝ። ዓለምም ኢትዮጵያም ለኢትዮጵያ ዓለም ብርሃን የጸኑ የተጉ ቤተሰቦች እንዲሁም የዋህ ቅን ትሑት ፈጣሪያቸውን የሚወዱ በዚሁ ዙሪያ የተሰለፉ ሕዝቦች ሁሉ ለእነዚህ ሁሉ ዓለም ተላልፋ ተሰጥታለች። ይህም ከተወሰነ ቆየ ወንድሜ ወገኖቼ። የትንሣኤውም ሽግግር በእነሱ መሪነት ነው የሚጀመረው። ይሄም ይፈጸማል። ዛሬ የምታፌዝ፣ ዛሬ የምታላግጥ፣ ዛሬ በራስህ ጥበብ የተደገፍክ፣ በራስህ ዕውቀት የምትመራ፣ ለዘለፋ፣ ለነቀፋ፣ ለትችት ማንም የማይቀድምህ ስም አጥፊ፣ አጭበርባሪ፣ ሌባ፣ ምንዛሪ በዮሐንስ ራእይ የመጨረሻው ቃል እንደተገለጸው አምስቱ ውሾች ብሎ ከደለደላቸው ውስጥ አንድ ውስጥ የተመደብክ ፍርድህ እንደ ፀሐይ ይወጣል፣ ዋጋ ትከፍልበታለህ። በእግዚአብሔር ፍርድ ትካተታለህ። በኢትዮጵያ ዓለም ብርሃን ቤተሰቦችም የፍርድ ፊት ትቀርባለህ፣ ዋጋም ትከፍላለህ። ከዚህ የዘለለ የሚመጣ ነገር የለም። ደግሜ ልንገራችሁ፣ ሁላችሁም የምታደምጡ፣ ከዚህ የዘለለ የሚመጣ ነገር የለም። ዛሬ ከምታየው እየጠፋህ ከምትጠፋበት ፍርድ በስተቀር ከሚከፋ መከራ በቀር ምንም የሚመጣ መፍትሄ የለም። ባለ መፍትሄ የዓለምም የኢትዮጵያም የዲያብሎስ ተጠዋሪዎች የለም። ባለ መፍትሄም ሊሆኑ አይችሉም። ዲያብሎስ ካሰማራቸው ከሚታመኑበት አምላካቸው ከዚሁ ካጋንንት የሚገኝ ተስፋ የለም። እየሰማኸው ነው። ምን መፍትሄ ሲያመጡልህ አይተሃል? በከባድ ሰቆቃ ወደ ታላቁ እሳት ከመጣል በስተቀር። እኛ ደካሞች ነን። ኢትዮጵያ ዓለም ብርሃን ቤተሰቦች አትሰሙንም። አንዳንዶች የዲያብሎስ ልጆች እንደሚሉን ተደብቀው ነው፣ እያታለሉ ነው፣ ውሸታሞች ናቸው፣ የሚናገሩት ሁሉ ውሸት ነው የማይሉን ነገር የለም። እኛን የማያውቅ ያለ ይመስል መንግስት ያሰማራው ደህንነት በሙሉ የእኛን ጭራ ሲከተል አይደል እንደሚውለው? ታላላቅ ተብዬ የእምነት ተቋማት ሁሉ አጀንዳቸው እኛ አይደለንም እንዴ? የእነሱ ተሰማሪ ሰላዮች ሁሉ ውሏቸው አዳራቸው በእኛው ጋር ዙሪያ አይደለም እንዴ? የማያውቀን አለ እንዴ? የለም። እንታወቃለን። የግድ በሚዲያ ላይ ወጥተን ካለፈለፍን አይሆንም እንዴ? የግድ እንደነ አጥፊዎቹ የእምነት ተቋማት ወጥተን ካልተንጎማለን አይሆንም እንዴ? ያ ደግሞ ባህሪያችን አይደለም። እኛን ያላወቁ ከኛ ይልቅ በመልእክታቱ የተገለጸውን ሰምተው ቢጠቀሙበት በበጃቸው ነበር። ሰውን ፍለጋ ከሚባጁ ስለ ትሕትና ሰዎችን በእኛ እንዳይሰናከሉ ሕሊናቸውን ስለመጠበቅ በእምነት ልጅ የሆኑትንም ገና ያልጸኑትም እኛን ወደ ማምለክ እንዳይሄዱ፣ ይሄ ደግሞ በአሁኑ ጊዜ በብዙ እግዚአብሔርን እንከተላለን እናመልካለን በሚሉ ዘንድ ያለ ታላቁ ጥፋት ማሰናከያ ሰውን ማምለክ ነው። መምህርን፣ አባን፣ ጳጳስን፣ እከሌን እከሌን እየተከተሉ እነሱን እንደ አምላክ ማምለክ ነው። ይሄ ደግሞ እኛ እማንቀበለው እማንደግፈው በፍጹምም የማንፈልገው ነው። እኛ እግዚአብሔር ያሰማራን ያቆመን እግዚአብሔርን ልናስመልክ እግዚአብሔር እንዲታመን የፈጠረንን አምላክ የግል አዳኛችን፣ ተስፋችን፣ ጋሻችን፣ መከታችን፣ የሁለመናችንም ኃይል ጉልበት እንደሆነ እንድናውቅ ማንም ሰው ወደ እግዚአብሔር ፊቱን እንዲመልስ እንጂ ወደ ሰው ሄዶ እንዲጣበቅ ከሰው እንዲጠብቅ አንፈቅድም፣ አናልምም፣ አናስብም። ከፈጣሪያቸው ከእናታቸው ከድንግል ጋር ተጣብቀው ጸንተው ታምነው መቆምን እንዲማሩ ስለሚጠቅም አንገለጽም። ይህንንም እግዚአብሔር ሲፈቅድ እስኪፈቅድ ድረስ የምናደርገው ነው። እሱ ፈቃዱ በሆነ ጊዜ ግን በግልጽ እንገናኛለን። ምን አስቸኮለህ? የምትቃጠለውም ትቃጠላለህ፣ የምትድነውም ደግሞ በእግዚአብሔር ፊት እግዚአብሔርን እያመሰገንክ በደስታ ትቦርቃለህ። ዛሬ የዘራሁን ለማጨድ ነው የቸኮልከው። ክፉ ዘርተህ ከሆነ ዋጋህን ለማግኘት ከሆነ ስንገናኝ ታየዋለህ። እሱም እድል ካለህ እግዚአብሔር እድል ሰጥቶ በእኛ በኢትዮጵያ ዓለም ብርሃን ቤተሰቦች በእግዚአብሔር ሕዝቦች ፊት ለፍርድ እንድትቀርብ ከወሰነብህ ትቀርባለህ፣ አታመልጥም። ደጋግመን ይህን ነግረናል ወገኖቼ። ዛሬ ሁላችሁም እንደምትረዱት ብዙዎች ፈጣሪያቸውን መድኃኔዓለምን ከመፈለግ ይልቅ አባ፣ መምህር፣ ቄስ፣ ጳጳስ እንደ አምላክ በመቁጠር ከሚጠፉ ጋር እየጠፉ እያየን ነው። እግዚአብሔር የሚመክራቸውን ከመስማት ይልቅ በመምህር በአባ ከሌ ቤት ተሰብስበው የእነሱን አፍ ሲጠብቁ ይውላሉ፣ ያድራሉ። መምህሮቹም አባዎቹም ሰው ናቸው፣ ያጠፋሉ፣ ይጠፋሉ። ግን ሁኑ ያሏቸውን ያለምንም የእውነት ሚዛን ሕሊና እያላቸው ተቀብለው በዚያው አብረው ይጠፋሉ። እነዚህን ሰውን አምላክ የሚያደርጉ ሰዎችን መመለስ በእውነቱ ነው የምንላችሁ እጅግ ከባድ ነው። በፍጹም የሚቻል አይደለም። ዛሬ የምናየው እውነት መላ የኢትዮጵያ ዓለም ብርሃን ቤተሰቦች በመላው ዓለምም በኢትዮጵያም ያሉ ሁሉ በአምላካቸው በሥላሴ በመድኃኔ ዓለም በድንግል በቅዱሳን ሊቃነ መላእክት ታምነው የተገባላቸውን ቃል ኪዳን አጽንተው ምልክታቸውን አረንጓዴ፣ ቢጫ፣ ቀዩን ሰንደቅ በቤታቸው፣ በልባቸው፣ በኪሳቸው ውስጥ ይዘው በማንም ሰው ሳይደገፉ በአምላካቸው ብቻ ተደግፈው ጊዜውን እየዋጁ ይገኛሉ። ኤልያስ ብቻውን ቀረ። ይህ እምነቱን አላናወጠውም። ንጉሥ አክዓብ፣ ንግሥት ኤልዛቤል፣ መላው ካህናት፣ መላ የእስራኤል ሕዝብ ጣዖት እንዲያመልክ ቡኤልዘቡኤልን እንዲከተል በአክዓብና በኤልዛቤል መንግሥት ሲታዘዝ እሱን ሲፈጽም ሲያመልክ ካህናቱ ሁሉ ለቡኤልዘቡኤል ሲሰግዱና ሲያሰግዱ አምላክህ ይህ ነው ሲሉት ሕዝቡም ሲያመልክ የኖረ ነበር። በዚህ መሃል የእስራኤል አምላክ አንድ የታመነ ባሪያው በይፋ በአደባባይ ቆሞ እሱም ብቻ ታምኖ የቆመን ሰው አግኝቶ ነበር። እሱም ኤልያስ ነው። አንድ የታመነ የጸና የማይናወጽ ባሪያውን ኤልያስን ልኮ ይህንኑ ባሪያውን ምከራቸው፣ ሂድ ተገለጥና ገስጻቸው ብሎ ላከ። ተመለሱ አለ። ለረጅም ጊዜ ኤልያስ እየተሳደደ እየተባረረ መልእክቱን ሲያስተላልፍ ኖረ። ማንም አልሰማው፣ አሳደዱት እንጂ። ልዑል ትዕግስቱ አለቀ። የኤልያስንም እንባና ጩኸት መከራውንም አየ፣ ሰማ፣ ፍርዱን አመጣ። ኃይል ለባሪያውም ሰጠ። እግዚአብሔርንም የካዱ በቂስ ወንዝ አለቁ። አክዓብም ሚስቱም ዋጋቸውን አገኙ። ካህናቱ አለቁ። ዛሬስ እያየኸው ሞትህ በደጅ ቆሞ በእሳት ልትበላ ቀርበህ ቄራ የገቡ በሬዎች ጎራ ከፍለው ቢዋጉ በየግልም ቢዋጉ ለእርድ እንዲመቹ ቢበሉ ቢጠጡ ከመታረድ አያመልጡም። አንዱም ሌላውም ለእርድ ሲሄድ ሌላው አይደነግጥም። የተለመደው ግጭቱን፣ ውጊያውን፣ ሆዱን መሙላቱን ይቀጥላል። ግን እኮ ያለው ቄራ መታረጃ ውስጥ ነው። ተራው ሲደርስ ይታረዳል። ዛሬም መላው ዓለም ሲፋጭ፣ ሲቋላ፣ ሲጋጭ፣ ሲተላለቅ አንዱ አንዱን በተለያየ ምክንያትና መንስኤ ሊያጠፋ ሲዋጋ እናያለን፣ እንመለከታለን። ሁሉም ተራቸውን እየጠበቁ ያልቃሉ። ሁሉም ተራቸውን እየጠበቁ ያልቃሉ። ዛሬ ዩክሬን ትላለህ፣ ነገ አውሮፓ፣ ከዛ አሜሪካ፣ ቻይና፣ ህንዱም፣ አረቡም፣ አፍሪካውም፣ ራሻውም፣ ኤሽያውም የአዳም ዘር ሁሉ የፈጣሪው ምክር ያልሰማ የናቀ ያቃለለ ሁሉ የኢትዮጵያ ዓለም ብርሃን ይህን ሁሉ ዓመታት ሲጮህ ያልሰማ ሁሉ በእሳቱ ይበላል። የኢትዮጵያ ዓለም ብርሃን መልእክታት በመላው ዓለም ባሉ ዋና ዋና ቋንቋዎች ለሁሉም የአዳም ዘር ተላልፈዋል፣ ተነግረዋል። በቴሌግራሙ፣ በዩቲዩቡ፣ በዋትሳፑ፣ በፌስቡኩ፣ በመላው social media ተገልጠዋል፣ ተሰምተዋል። በእኛም በኢትዮጵያ ያልሰማ የለም፣ ሁሉም ሰምቷል። አልሰማሁም ማለት አትችልም። ስለዚህ ፍርዱ ይዟቸዋል። ሰምተው አልተጸጸቱም፣ ንስሐ አልገቡም፣ ጥሪያችንን አልተቀበሉም። ስለዚህ በሽታውም፣ ጦርነቱም፣ ረሃቡም፣ ስደቱም፣ ሁሉም የተፈጥሮ አደጋውም ገና በ49 እጥፍ ይመጣሉ፣ ይጠርጋሉ። አፍህን ለነውር የከፈትከውን ከመጸጸት ይልቅ በእኛ ላይ የዘመትኩ ልብ ብለህ አስተውል። አታመልጥም። በከባድ ሰቆቃ በእሳት ትበላለህ። ማምለጥ የሚባል የለም። የታመንክባቸው ጌቶችህ የሆድህ አባቶች አያድኑህም። ዲያብሎስ አያድንህም። ምሽግ የምትለው ነገር ሁሉ አያድንም። የሰውኛ ዘዴ፣ ብልሃት፣ ዕውቀት ሁሉ አያድንም። የጠላት ትንሽ ትልቅ፣ ብዙ አናሳ የሚባል የለም። በኢትዮጵያ ዓለም ብርሃን እውነተኛ የታመኑ የጸኑ ቤተሰቦች ላይ የዘመተ ሁሉ ዛሬም ላረጋግጥላችሁ እወዳለሁ፣ የዘመተ ሁሉ ያለ ርኅራሄ ይወገዳል። ውሳኔያችን ጊዜውን ይውሰድ፣ ይቅረብ ይራቅ፣ ተፈጻሚ ይሆናል። የሚሽረው የለም። እግዚአብሔር የሰጠን ስልጣናችን ነውና ማንንም አንገስጽም። በተቻለ ወደ ሕይወት እንዲመለስ እንጥራለን። በተቻለ እውነትን እንዲረዳ እንጥራለን። ነገር ግን ስራችንን፣ ድካማችንን፣ ልፋታችንን ይሁነኝ ብሎ ለማጥፋት ለማሰናከል በወገኖቻችን፣ በልጆቻችን፣ በወንድሞቻችን፣ በአባት እናቶቻችን የኢትዮጵያ ዓለም ብርሃን ቤተሰቦች ላይ የሚዘምት ለማሰናከል የሚጥር ሁሉ አለ ርኅራሄ ከዚህች መግለጫ በኋላ እየተወገደ እየተመታ ፍርድ እየተቀበለ ይሄዳል። ዳግምም ወደኛ የሚመለስበትን በር አንከፍትም፣ እናጸናለን፣ ዘግተንም እንቆያለን። ውጤቱንም እንጠብቃለን።
የእስራኤልን ሕዝብ የተቃወሙ እነ ዳታን ሙሴን ሲሰድቡ ሲተቹ የነበሩ ከነዘራቸው ነው መሬት የዋጠቻቸው። መላው ኬጢያዊ፣ አሞራዊ፣ ኢያቡሳዊ የዘመኑ መንግስታት ፈርዖን የእስራኤልን ሕዝብ አልተቋቋሙም። ሁሉም አለቁ። ምክንያቱም እግዚአብሔር ያከበረውን ሕዝብ፣ እግዚአብሔር የወደደውን ሕዝብ፣ እግዚአብሔር የሚመራውን ሕዝብ ልዋጋ ያለ ከማለቅ ውጪ ሌላ የሚያመጣው ምንም ፋይዳ የለም። ዛሬም ያለህ በሙሉ ከፊታችን መሰናክል አኖራለሁ የምትል ትጠረጋለህ እንጂ አታመልጥም። እኛ አይደለንም የምንዋጋ፣ የሚያጠፋ የታመንለት የአብርሃሙ ሥላሴ ነው። የእግዚአብሔር ቃል እንዲህ ይለናል። መዝሙር ዳዊት 108። አምላክ ሆይ ምስጋናዬን ዝም አትበል፣ የኃጢአተኛ አፍና የተንኰለኛ አፍ በላዬ ተላቀውብኛልና። በሽንገላ አንደበትም በላዬ ተናገሩ፣ በጥል ቃል ከበቡኝ፣ በከንቱም ተሰለፉብኝ። በወደድኋቸው ፋንታ አጣሉኝ፣ እኔ ግን እጸልያለሁ። በመልካም ፋንታ ክፉን፣ በወደድኋቸውም ፋንታ ጠላትነትን መለሱልኝ። በላዩ ኃጢአተኛን ሹም፣ ሰይጣንም በቀኙ ይቁም። በተሟገተም ጊዜ ተረድቶ ይውጣ፣ ጸሎቱም ኃጢአት ትሁንበት። ዘመኖቹም ጥቂት ይሁኑ፣ ሹመቱንም ሌላ ይውሰድ። ልጆቹም ድሃ አደግ ይሁኑ፣ ሚስቱም መበለት ትሁን። ልጆቹም ተናውጦ ይቅበዝበዙ፣ ይለምኑም፣ ከስፍራቸውም ይባረሩ። ባለ ዕዳም ያለው ሁሉ ይበርብረው፣ እንግዶችም ድካም ሁሉ ይበዝብዙት። የሚያግዘውንም አያግኝ። ለድሃ አደግ ልጆቹም የሚራራ አይኑር። ልጆቹ ይጥፉ፣ በአንድ ትውልድ ስሙ ይደምሰስ። የአባቶች ኃጢአት በእግዚአብሔር ፊት ትታሰብ። የአባቶቹ ኃጢአት በእግዚአብሔር ፊት ትታሰብ፣ የእናቱም ኃጢአት አትደምሰስ። በእግዚአብሔር ፊት ሁልጊዜ ይኑሩ፣ መታሰቢያቸው ከምድር ይጥፋ። ምሕረትን ያደርግ ዘንድ አላሰበምና። ችግረኛንና ምስኪንን ልቡ የተሰበረውንም ሰው ይገድል ዘንድ አሳደደ። መርገምን ወደደ፣ ወደ እርሱም መጣች። በረከትንም አልመረጠም፣ ከእርሱም ራቀች። መርገምን እንደ ልብስ ለበሳት፣ እንደ ውሃም ወደ አንጀቱ እንደ ቅባቱም ወደ አጥንቱ ገባች። እንደሚለብሰው ልብስ ሁልጊዜም እንደሚታጠቀው ትጥቅ ይሁነው። ይህ ሥራ ከእግዚአብሔር ዘንድ በሚያጣሉኝ በሚከሱ ማለት ነው፣ በነፍሴም ላይ ክፉም በሚናገሩ ነው። አንተ ግን አቤቱ ጌታዬ ስለ ስምህ ምሕረትን በእኔ ላይ አድርግ፣ ምሕረትህ መልካም ናትና አድነኝ፣ እኔ ችግረኛ ምስኪንም ነኝና። ልቤም በውስጥ የደነገጠ እንዳለፈ ጥላ አለቁ፣ እንደ አንበጣም ረገፉ። ጉልበቶቼ በጾም ደከሙ፣ ሥጋዬም ቅቤ በማጣት ከሳ። እኔም በእነርሱ ዘንድ ለነውር ሆንሁ። ባዩኝ ጊዜ ራሳቸውን ነቀነቁ። አቤቱ አምላኬ እርዳኝ፣ እንደ ምሕረትህም አድነኝ። አቤቱ እጅህ ይህችን እንደሆነች አንተም ይህችን እንዳደረግህ ይወቁ። አዎ ይወቁ። እነርሱ ይራገማሉ፣ አንተ ግን ባርክ። በእኔ ላይ የሚነሱ ይፈሩ። አዎን እላለሁ እኔም በኢትዮጵያ ዓለም ብርሃን ላይ የዘመቱ የሚነሱ በቅን የዋህ ትሑት ሕዝቦች እግዚአብሔርም በሚፈሩ ሕዝቦች ላይ የዘመቱ ሁሉ ይፈሩ ይዋረዱ። ባሪያህ ግን ደስ ይበለው። የሚያጣሉኝ እፍረትን ይልበሱ፣ እፍረታቸውን እንደ መጓናጸፊያ ይልበሷት። እግዚአብሔርም በአፌ እጅግ አመሰግነዋለሁ፣ በብዙዎችም መካከል አከብረዋለሁ። ነፍሱን ከሚያሳድዷት ያድን ዘንድ በድሃ ቀኝ ቆሟልና። ይሄ ነው ወገኖች እንግዲህ እግዚአብሔር ቃል የሚነግረን።
ወገኖቼ፣ የእግዚአብሔርም የድንግልም ቤተሰቦች፣ ሌላው ባለፈው የዮሐንስ ወንጌል ትምህርታችን በመግቢያችን ላይ በእኛ ላይ ዘመቻ ስለተከፈተ ይህንን ያደረጉትን ግለሰቦች በደህንነቱና በቤተ ክህነቱ እየተከፈላቸው በሰነዘሩት ዘመቻ ላይ የመጨረሻ መግለጫና ውሳኔ መስጠት ግድ ሆኖብናል። የእነዚህንም ጉዳይ መዝጋትና ማሰናበት አስፈላጊ ስለሆነ ይኸው ዛሬ እናነሳዋለን። ዘመቻው በይበልጥ የተከፈተው በግንባር ቀደምትነት ለመላ ኢትዮጵያ ዓለም ብርሃን ቤተሰቦች የሚያገለግለው ሁላችሁም የምታውቁት ልጃችን ብሩክ ላይ ነው። በመሆኑም ሁሉንም አሉባልታና ዘመቻ ከተመለከትም በኋላ መክረን አስመክረን ገስጸን እንዲመለሱ እንዲጸጸቱ ሁሉ የተቻለውን ሁሉ እንዲደረግ አድርገናል። በዲያብሎስ ተቃኝቶ በጠላት ተገፍቶ የመጣን ሰው ምክር ይመልሰዋል ማለት ከባድ ነው። እኛ ግን ማድረግ የሚገባንን ማናቸውንም ነገሮች ሁሉ ማድረግ ስላለብን መክረናል፣ ዘክረናል። ግን ከዚህ ሁሉ በኋላ የግድ መወሰንም ስላለብን ነው ዛሬ ውሳኔ ላይ እየደረስን ነው። ልጃችን ብሩክ ላይ የምላስ ጅራፍ እጅግ በርትቶበታል። እግዚአብሔር ይመስገን። እግዚአብሔር ደግሞ ትዕግስትን እንዲማር ማስተዋልንም እንዲያገኝ የብዙዎችንም ማንነት እንዲለይ ዕውቀትም ጥበብም የሚገኘው እነዚህን ሁሉ በመታገልም በመዋጋትም በመንፈሳዊ ጽናት በመጽናትም ስለሆነ ይህንን ሁሉ እያስተናገደ እዚህ ደርሷል። ይህም ማድረግም ከጀመረ ቆየ። አዳዲስ ካድሬዎች፣ የደህንነት ተከፋዮች ብዙ ብለውናል። ከዚህም በፊት ስራቸው ስለሆነ ይዘምታሉ፣ በኋላም ይከስማሉ። ያለፉትን እንተዋቸውና ምክንያቱም ፍርዳቸውን ተሸክመው ያ ፍርድ እየተከተላቸው ስላለ ባሉበት ዋጋ ከፍለው እንደ ውሳኔው ይጠናቀቃሉ። የዛሬው ዘማች ደግሞ ዳንኤል የሚባልና ተባባሪዎቹ ብዙ ቢናገሩም ዋና ዋናውን ንግግሩን እናያለን። አንደኛ ሁላችንንም የዛር መንፈስ ያለባቸው ናቸው ይለናል። ይህ እንግዲህ ወገኖቼ ለውሳኔው ትልቁ መነሻ ይሄ ነው። የዛር መንፈስ ማለት እኛ ከክፉ መንፈስ ጋር ያለን ክፉ መንፈስ የያዘን አድርጎ ነው የሳለን። እኛን ለሕዝብ እንድናገለግል ለመላው ዓለም የእግዚአብሔርን እውነት እንድንገልጽ ስንላክ እግዚአብሔር መንፈስ ቅዱስ ላከን እንጂ በእኛ ጥበብ በእኛ እውቀት የመጣን አይደለንም። ይህም ስድብ የተሰነዘረው በእግዚአብሔር መንፈስ ቅዱስ ላይ መሆኑ ነው። ደግመን ከዚህ በፊት ነግረናል። እኛን እንዳሻችሁ ልትሉን ትችላላችሁ ብለናል። ነገር ግን እግዚአብሔር መንፈስ ቅዱስን መተቸት፣ መስደብ፣ መናገር ጉዳቱ የማይሻር የማይለወጥ ፍርዱም የማይዛባ ባለው የሚጸና መሆኑን ገልጸናል። ሌላው ነጥብ ደግሞ ሕሊናው የሚያመልከው ገንዘብ ነውና ስለ ገንዘብ የተናገረውን እናያለን። በሌላው ደግሞ ብዙዎችን የኢትዮጵያ ዓለም ብርሃን ቤተሰቦችን ቤት አሉ እያለ በመሰለል በአንዱ በአንዱ ግለሰብ ላይ እየተንጠላጠለ የት አሉ እያለ በየክፍለ ሀገሩ ባሉ ሁሉ ጋስ እየፈለገ ይህንኑ የማናጠብ ስም የማጥፋት የተለያየ ዘመቻ አካሂዷል። ዛሬም እያደረገ ይገኛል። ግለሰቡ በደህንነት የተመለመለ ለጌቶቹ የሚደክም የተሰጠውን ተልእኮ ለመፈጸም የሚለፋ ነው። እምነት የሌለው የዲያብሎስ መንግስት አሽከር ሆኖ ስለ እምነት መስካሪ መካሪ አሳቢ ሆኖ ስለ ኢትዮጵያ ዓለም ብርሃን ቤተሰቦች ብርቱ ትችትን፣ ነቀፋን፣ ስም ማጥፋትን ያካሂዳል። ግዳይ ለዲያብሎስ ይጥላል ያመኑትንም ያሰናክላል። በጥርጥር የተሞሉትንም ወደ ጥፋት ይሰዳል። ብዙ ደክመው፣ ብዙ ለፍተው፣ ብዙ ሮጠው፣ ብዙ ዋጋ የከፈሉት አንዳንድ የኢትዮጵያ ዓለም ብርሃን ቤተሰቦችን የዚህን ሰው ምላስ እየሰሙ የተሳሳቱም የወደቁም ሊኖሩ ይችላሉ። እንግዲህ እግዚአብሔር ልቡና ይስጣቸው። ከዚህ ውጪ ሌላ ምንም አንልም። ብዙዎቻችሁ እንደምትረዱት ግን ብሩክ ማን ነው ለሚለው ቀደም መጠነኛ ምልከታ ከዚህ በፊት ሰጥቼ ነበር። ዛሬም ልደግመው ግድ ነው። ትንሽ ዘርዘር አድርጌ ብሩክ እግዚአብሔር የመረጠው መገልገያ ዕቃው ነው። ያው ሁላችሁንም እያገለገለ ያለ ነው። እግዚአብሔር ፊት ማንን ይመስላል? ምንድነው አገልግሎቱስ ምን ይመስላል? ስለሱ መጠየቅ ይኸው ጾም ውስጥ ነው ያላችሁ፣ ትችላላችሁ፣ ማረጋገጥም ትችላላችሁ። ማን ነው ብሩክ? እውነት እንደሚከሱት፣ እንደሚተቹት፣ እንደሚነቅፉት ነቃፊዎች ነውን? ማን ነው ብላችሁ በቀላሉ እግዚአብሔር ፊት ድንግል ፊት ቀርባችሁ ጠይቁ። መልሱ ይመጣላችኋል። በኑሮ ቀደምም ጥሩ ሥራ የሚሰራ በሙያው ከ10 ዓመታት በላይ በኖረበት የራሱ ድርጅት ያለው በሥራው መድኃኔ ዓለምም ድንግልም የባረኩት በትዳር የተወሰነ ቤተሰቡን በእግዚአብሔር ፍቅር የሚመራ ነው። በዚህም ሕይወት ልዑልም ለአገልግሎቱ በግንባር አሰልፈውት ይገኛል። ይሄ እንግዲህ እውነት ይሄ ነው። ይህንን እውነት የሚሰሙ በእውነትነቱ ይረዳሉ። የዲያብሎስ ልጆች ደግሞ ይህንን ሁሉ አያዳምጡም፣ አይሰሙም። የተላኩበት ነውና ይዋጋሉ። ውጊያውም በሱ ላይ የተነጣጠረው አለ ምክንያት አይምሰላችሁ። በግንባር እየሰጠ ያለው መንፈሳዊ አገልግሎት ውጤታማ በመሆኑ ነው። ብዙዎች በአካል ያውቁታል፣ በስልክ ያውቁታል፣ በድምፁ ያውቁታል። እኛን ግን ከድምጻችን በስተቀር አታውቁንም። እሱ በግንባር ተሰልፎ ስራውን እንዲሰራ በእሳቱ ላይ እግዚአብሔር እንዲረማመድ ያሰለፈው የእግዚአብሔር ባሪያ ነው። በስራውም ውጤት ስላመጣ ዲያብሎስ የተከፋበት ቢኖር በሱ ስራ ነው። ስለዚህ ነው ዘመቻዎች ሁሉ የሚነጣጠሩት ወደሱ። ሁሉም የኢትዮጵያ ዓለም ብርሃን ቤተሰቦች ዛሬ ለደረሱበት መንፈሳዊ የብርሃን ጉዞ ትልቁን ድርሻ ተወጥቷል። በቴሌግራም ላይ ራእይ ዮሐንስ 20 በሚለው ቻናል፣ በንጽጽር ቻናል ብዙዎች ተጠቅመውበታል። እውነትን አውቀዋል። ለብዙዎች ወገኖች ሁሉንም መልእክታት፣ መግለጫዎች፣ ትምህርቶች፣ ደብዳቤዎች በቀላሉ መጨበጥ ችለዋል። ይህ የሆነው እግዚአብሔር በከፈተው ዕድል በመጠቀም በልጃችን የጠነከረ ድካም ውጤት ተገኝቷል። ይህንንም በመድከም ከ3 ዓመት በላይ እየጣረ ይገኛል። መቼም ሁሉም እንደሚረዳው ለመላ ኢትዮጵያ ዓለም ብርሃን ቤተሰብ ከዚያም ውጪ ላሉ ሁሉ ከ3 ዓመት በላይ መልስ በመስጠት በስልክም በአካልም እየተገኘ አስፈላጊው መንፈሳዊ የእረኝነት ኃላፊነቱን ተወጥቷል። እኛም እየመሰከርንለት ነው። እግዚአብሔር ደግሞ ይባርከው። እንግዲህ ጠላት አብዛኛው ኢላማም ያደረገው በዚሁ የተጋ የእግዚአብሔር ባሪያ ላይ ነው። እንደተረዳነው መልካቸውን ስምሪታቸውን እየቀያየሩ የሚመጡ ጠላቶች የእውነት ጠበቃ መስለው ስለሆነ የሚገርም አይደለም። በመሆኑም በራችን ክፍት የሆነላቸው እንደ ቤተሰብ በምናያቸው ወገኖች መወጋት የለብንምና እርምጃ መውሰድ ግድ ሆኖብናል። ሌላው ልጃችን የተከሰሰበት ጉዳይ ገንዘብን ይመለከታል። ክስ እንበለው። ገንዘብ በእኛ በኢትዮጵያ ዓለም ብርሃን ቤተሰቦች መገልገያ እንጂ የሚመለክ አይደለም። የዓለም ሰዎች አምላካቸው ገንዘብ እንደሆነ በሚገባ የምናውቀው ነው። አብርሃም አባታችን በገንዘብ ላይ ሰለጠነበት እንጂ ገንዘብ በአብርሃም ላይ አልሰለጠነም።
ግለሰቡ ይህንን ያደረገው የኢትዮጵያ ዓለም ብርሃን ቤተሰቦች ገንዘብ በአስራት በበረከት የሰጡትን እንዲገቱ ወይም ደግሞ አላግባብ አጥፍታችኋል፣ አላግባብ ያልሆነ ቦታ ልካችኋል የሚል ጥርጣሬ ባይምሯቸው እንዲገባና ከዚህ ከሚጠቀሙበት ድርጊት እንዲቆጠቡ ለማድረግ የታቀደና የታለመ ነው። ይህ ደግሞ በተደጋጋሚ የደህንነቱ ፕሮግራም ነው። የእሱንም ማንነት ግልጽ ያደረገበት ነው። ይህ ሰው የኢሉሚናቴን ምልክት በመጠቀም ማንነቱን እንኳ ያልደበቀ ነው። ሌላው ልጃችን የዛሬ 7 ዓመት በገዛ ገንዘቡ የጀመረውን ቤት ለድርጅቱም ለመኖሪያም እንዲያገለግል ያደረገ ሲሆን አንድ ሙሌት አድርጎ ስራውን በውስጡ እየሰራ የቀረውን ዘመን በፈቀደ ይሰራል ብሎ ባለበት ካቆመው 4 ዓመት አልፏል። ጊዜውን ወደዚህ ወደ መንፈሳዊ አገልግሎት ስላደረገ ወደዛ የሚያደርገውን ሩጫ አቁሟል። እንግዲህ እውነቱ ይህ ነው። ትንሽ ግልጽ እንዲሆንላችሁ ለኢትዮጵያ ዓለም ብርሃን ቤተሰቦች እንድትረዱት ለማድረግ ብለን ነው። ይህን ያልነው ልጃችንን እንድታውቁት ነው፣ በመጠኑ ለመግለጽ ለቤተሰቦቻችንም ሕሊና ከጥርጥር ለመጠበቅ ነው። ኢትዮጵያ የዓለም ብርሃን ቀዳማዊ እረኞች ለቤተሰቦቻችን በግልጽ እንዳስቀመጥነው አስራት ምን እንደሆነ፣ ቸርነትና በረከት መስጠት ምን ጥቅም እንዳለው አስተምረናል። ከማስተማር የዘለለ ማንንም አስራት ካላመጣህ ስጦታም ካልሰጠህ ብለን ያዘዝንበት ወቅት የለም። አስራት በግድ አምጡ አንልም፣ በረከትም በግድ ስጡን አንልም፣ ብለንም አናቅም። በራሳቸው በግላቸው በፈቃዳቸው የሚያደርጉት እንጂ ሕጉን የእግዚአብሔርን ሕግ መፈጸም እንደሚጠቅም በቃሉ የተረዱ ለቃሉ ታዘዋል፣ ተባርከውበታል። እግዚአብሔርንም ድንግልንም ጠይቀው መልስ አግኝተውበታል። አስራት ሰጪ ቸርነት አድራጊ ለእውነተኛ የእግዚአብሔርም የድንግልም አገልጋዮች ሰጠ፣ ተጠቀመበት። ሰጪው በተግባር በመላ ሕይወቱ ይባረክበታል፣ ቃሉ ነውና። ተቀባዩ በእውነት ለእግዚአብሔር ቃል አገልግሎት የሚተጋው እርስቱ እግዚአብሔር ነውና በገንዘቡ ይገለገልበታል። ወደኛ አስራት ይምጣ ብለን የመምከርም የማስገደድም ባህሪ የለንም። ሰጪው የእግዚአብሔር ሰው ወዴት እንደሚሰጥ፣ ለማን እንደሚሰጥ፣ ማን ይህንን ማግኘት እንደሚገባው ሕሊናው አውጥቶ አውርዶ መወሰን የሱ ፋንታ ነው። በእርግጥ እግዚአብሔርን ያገለግላሉ፣ በትክክልም በሱ ፈቃድ ውስጥ ያሉ ናቸው ብሎ ላመነበት ነው ይህንን ማድረግ የሚገባው። ወደኛ የመጣ ገንዘብ ሁላችሁንም እንዳዘዝ ነው፣ ሁላችሁም እንደመከር ነው። እየመጣ ያለው አደጋ የከበደ በመሆኑ በቂ ዝግጅት እንዲደረግ መክረናል። እኛም ባገኘነው አቅም ልክ አዘጋጅተናል። አንድ ጳጳስ ተብዬም ዝግጅታችንን የተቹበትን ቃል ስናስታውስ በየቦታው መጋዘን ገንብተዋል፣ ገብስ እህል አጠራቅመዋል፣ እነሱ ሊኖሩ እኛ ልንራብ ልንጠፋ እንዲህ የሚያደርጉ ናቸው ብለው ተችተዋል። እንደ ትችት ወስደውት ለዚህም በቂ መልስ ሰጥተናል። አዎን አድርገናል። መጪውን ስለምናውቀው እውራኖችማ ስለማያውቁ በቅርብ በተደረገው የወያኔ ጦርነት እኚሁ ተቺ ናቸው ጥሬ ፍለጋ ወደ ገጠር መሰማራታቸውን በአንደበታቸው የገለጹልን። እንግዲህ ወገኖቼ ልብ ልትሉ ይገባል። የተጠራችሁበትን ማወቅ ይገባችኋል። በአቋሙ የሚዋዥቅ አንደኛ ጋር አንዴ አባት ፍለጋ የሚንከራተት እምነት የጎደለውን መሸከም አይገባንምና እርምጃ ልንወስድ ግድ ይለናል። ሰዓቱም ውስጣችንን አጠርተን እንድንጓዝ የውጭውንም ደግሞ በፍርድ እንዲያዝ ማድረግ አለብን። ጊዜው ያስገድደናል። ስለ እውነተኛ የኢትዮጵያ ዓለም ብርሃን ቤተሰቦች ዛሬም በዚህ ክፉ ሰዓት ጸንታችሁ ቁሙ ብለን እንመክራለን። ከመምከር የበለጠ ሌላ የምንለው ነገር የለንም። በእግዚአብሔር ቃል ስለ አስራትም ስለ ቸርነትም ያስተማርነውን ልናስታውሳችሁ ቃሉንም ልንነግራችሁ ግድ ስለሚል መልሰን ዛሬ እናነሳላችኋለን። ይህም የኢትዮጵያ ዓለም ብርሃን ቤተሰቦችን እንዲጸኑበት እንዲጠቀሙበትም ያገለግላልና ነው። አሁንም ደግመን የምንለው አንድ ነገር አለ። ማንም የኢትዮጵያ ዓለም ብርሃን ቤተሰብነትን ያልፈለገ በእነዚህ ሁሉ ትምህርቶች፣ መልእክቶች፣ መግለጫዎች በእነዚህ ሁሉ ትምህርቱ ሲሰጥ ያልጣመው፣ ያልወደደ፣ ልቡና ውስጥ ያልገባ ካለ በራችን ክፍት ነው፣ ለቆ መሄድ ይቻላል። ከመማክርት ውስጥም ከጽዋውም ራሱን ማሰናበት ይችላል። እዚህ እኛ ጋር ተቀምጦ የሚገኝ የሚሰለል ነገር የለም። ሁለት ዛፍ ላይ መውጣት እኮ አይቻልም ወገኖቼ፣ ሁለት እግር ስላለ በአንዱ ላይ ነው ሁለቱም እግር መርገጥ የሚችለው። ሁለት ሐሳብ የያዘ ሰው ከሚጎዳ በስተቀር የሚያተርፈው ነገር ስለሌለ በአንዱ ሐሳብ ላይ መጠቃለል አለበት። ወደ ወደደው መሄድ አለበት። የኢትዮጵያ ዓለም ብርሃን መልእክታትን ካመነበት፣ በትንሣኤው ተስፋ ካደረገ፣ በቃሉ ከጸና፣ በምክሩ ከታመነ፣ ካዳመጠ በቤተሰብነቱ መቀጠል ወደፊትም መገስገስ ይችላል። አይ እንደዚሁ እንደሚነቅፉን፣ እንደሚተቹ፣ እንደሚሰድቡን ደግሞ እሱም የዛ ሐሳብ ተጋሪ ከሆነ ደግሞ እኛ ጋር ምን ያደርጋል? ለቆ መውጣት ነው፣ መሄድ ነው፣ ክፍት ነው። ማንንም እኛ በግድ እዚህ እንዲቆይ የምንፈልገው ሰው የለም። በእውነት የቆሙትን ብቻ አቅፈን መጓዝ የምንፈልግ ነን። የቁጥር ብዛት ለኛ ትርጉም የለውም። ብዙ ቁጥር ከምንሰበስብ ይልቅ ጥቂት ሰዎች እውነትን የተረዱ ጥቂት እግዚአብሔርም የወደዳቸው የጸኑ አብረው እንዲዘልቁ እንፈልጋለን። የተቀረው አጃቢ አያስፈልገንም። የማያምንበትን፣ የማይረዳውን፣ የማይቀበለውን እውነት እንደተቀበለ መስሎ በመምሰል የሚሄድ ሰው ሁለት ጉዳት ነው የሚገጥመው። ንስሐ አልገባም፣ ተጎጂ ነው። እንደገና በእግዚአብሔር መንፈስ ቅዱስ ሥራ ላይ እንቅፋት ሆኗል። ሁለተኛው ተጎጂ ነው። በሁለት መልኩ ከሚጎዳ ጓዙን ጠቅልሎ ከመሃላችን ቢወጣ ለኛ ደስታችን ነው። እሱ አልወጣ ካለ ደግሞ እኛ ደግሞ በማስረጃ እያጣራን እየፈለግን ከውስጥ እናስወግዳለን። ከዚህ በኋላ የምንታገስበት አንዳች ምክንያት የለም። ማንም ይሁን ማንም አንታገስም። በቤተሰቦቻችን መሃል ፍቅርን እንጂ ጠብን፣ ፍጭትን፣ ጥርጣሬን፣ ግጭትን የሚዘራ ሁሉ የግድ ከውስጥ መጽዳትና መወገድ አለበት። እንግዲህ ወገኖቼ፣ እግዚአብሔር ቤተሰቦች፣ ስለ አስራት ምን ብለን ያስተማርነው? እስቲ ደግመን ከመጽሐፈ ምሳሌ ምዕራፍ 3 ላይ ያለውን ቃል እንየው። ቃሉ ይናገረን። ልጄ ሆይ ሕጌን አትርሳ፣ ልብህም ትእዛዜን ይጠብቅ። መጽሐፈ ምሳሌ ምዕራፍ 3 ላይ ልጄ ሆይ ሕጌን አትርሳ፣ ልብህም ትእዛዜን ይጠብቅ፣ ብዙ ዘመናትና ረጅም ዕድሜ ሰላምም ይጨምሩልሃልና። ልብ በሉ፣ ብዙ ዘመናትና ረጅም ዕድሜ ሰላምም ይጨምሩልሃልና። ምሕረትና እውነት ካንተ አይራቁ፣ ባንገትህ እሰራቸው፣ በልብህ ጽላት ጻፋቸው። በእግዚአብሔርና በሰው ፊትም ሞገስንና መልካም ዝናን ታገኛለህ። በፍጹም ልብህ በእግዚአብሔር ታመን። ኢትዮጵያ የዓለም ብርሃን ቤተሰቦች በፍጹም ልባችሁ በእግዚአብሔር ታመኑ። በራስህ ማስተዋል አትደገፍ። ይሄ ነው ትልቁ በሽታ በአሁኑ ጊዜ። በራስ ማስተዋል የእግዚአብሔርን ቃል አይደለም እናዳምጠው። ወዲያውኑ የራሳችን አእምሮ በራስ ማስተዋል ፍልስፍና ይጀምራል። የለም ይሄ ቢሆን ይሄ ነው፣ አይደለም እንዲህ ነው፣ እከሌ እኮ እንዲህ ብሏል፣ እከሌማ ይሄንን መልስ ሰጠው፣ እከሌ በዚህ ሄደ፣ እከሌ በዚህ ወጣ፣ የለም ይሄ እንደዚህ ነው የሚያስኬደው፣ የለም የለም እንደዚህ ነው። በቃ በራስ ማስተዋል የእግዚአብሔር ቃል ምን ይላል፣ ምን ይመክረናል እኮ አይልም። የራሱን ንግግር የራሱን ሕሊና ራሱ የሚያወጣ የሚያወርደውን ብቻ ነው የሚያስበው። በራስህ ማስተዋል አትደገፍ። በመንገድ ሁሉ እርሱን እወቅ፣ እግዚአብሔርን እወቅ፣ ቃሉን እወቅ ነው። ትምህርቱን ስማ፣ አስተውል፣ በራስህ አትመራ። ቃሉ ምን ይለኛል ብለህ ተመልከት ነው የሚለው። እርሱም ጎዳናህን ያቃናልሃልና። አዎ የእግዚአብሔር ቃል ነው ጎዳናን የሚያቃና። በራስህ አስተያየት ጠቢብ አትሁን። አያችሁ፣ በራስ አስተያየት ጠቢብ አትሁን። አዎ አዋቂ ነኝ፣ እኔ የምለው ሁሉ እውነት ነው፣ እኔ የምናገረው ሁሉ ልክ ነው። እንዴ ማለት እኔ ነው። እኔ እኮ ብዙ አንብቤያለሁ፣ ብዙ ተምሬያለሁ፣ ብዙ መጻሕፍቶችን አገላብጫለሁ፣ በዚህ ሄጃለሁ፣ በዚህ ወጥቻለሁ፣ በዚህ ወርጃለሁ። ይሄ ሁሉ ከንቱ የከንቱ ከንቱ ነው። እግዚአብሔርን ይልቅ ፍራ፣ ከክፋትም ራቅ፣ ይህም ለሥጋ ፈውስ ይሆንልሃል። ይሄ ነው አያችሁ፣ እግዚአብሔርን ፍራ፣ ከክፋትም ራቅ፣ ይህም ለሥጋ ፈውስ ይሆንልሃል፣ ለአጥንትህም ጠገን ይሆናል። አያችሁ፣ በምድር ሳለ በሕይወት ሳለ ለሥጋ ፈውስ ይሆንልሃል ነው። ለአጥንትህም መበርታት መጠንከር ይጠቅምሃል። እግዚአብሔርን መፍራት ከክፋትም መራቅ። እግዚአብሔርን ከሀብትህ አክብር። ይሄ ነው እንግዲህ ትልቁ ነጥብ። የእግዚአብሔር ሰው፣ የእግዚአብሔር መንፈስ ያለበት ሰው፣ እውነትን የተረዳ ሰው እግዚአብሔርን ከሀብትህ አክብር ይለዋል። ከፍሬም ሁሉ በኩራት አስራት አውጣ ነው። ከፍሬም ሁሉ በኩራት ጎተራም እህልህን ይሞላል፣ መጥመቂያህም በወይን ጠጅ ሞልታ ትትረፈረፋለች ይለናል የእግዚአብሔር ቃል። ይህ እንግዲህ የአስራትን ግዴታ መፈጸም ጥቅሙ ምን እንደሆነ በመጽሐፈ ምሳሌ ላይ የእግዚአብሔር ሰው ምን መሆን እንዳለበት ሁሉ ያስተምረናል። ይሄ አንዱ የእግዚአብሔር ቃል ነው። ሌላው ቃል ደግሞ ከእግዚአብሔር ቃል እንዲሁ እናወጣዋለን። እንግዲህ ወገኖቼ ሌላው ትልቁን የምንማርበት ክፉ ቀን ሳይመጣ ፈታኝ ጊዜ ሳይመጣ እኛ የእግዚአብሔርን ቃል ለሕዝብ ሁሉ ለማስጨበጥ እውነትን ለመግለጽ በተለይም የኢትዮጵያ የዓለም ብርሃን ቤተሰቦች በእምነትም እምነቱንም ደግሞ በተግባር በማድረግም እንዲኖሩበት ለማድረግ በጊዜውም አለጊዜውም ጸንተው እንዲቆሙ ለመምከር ደክመናል። ከዚህ የተቃኘ ተልዕኳችንን ለመፈጸም ለፍተናል። ክፉ ሰዓት ይመጣል። አንጥረኛ ሰዓት፣ አስፈሪ ሰዓት ገና ይመጣል። ስራችን ነው የሚከተለን፣ እምነታችን ነው የሚያድነን። በተግባር የገለጽነው እምነት፣ በተግባር የዋልነው እምነት። ትንቢተ ሚልክያስ ቀድሞ ይህንን ይመክረናል። ምዕራፍ 3 ላይ እነሆ መልእክተኛዬን እልካለሁ ይላል። ልብ በሉ፣ መልእክተኛዬን እልካለሁ። እግዚአብሔር ቀድሞ ከመምጣቱ በፊት መልእክተኛውን ነው የሚልከው። እነሆ ተልከን እግዚአብሔር ያዘዘንን ለመፈጸም 16 ዓመት በላይ ለፍተናል። መንገድንም በፊቴ ያስተካክላል። ይኸው ያዘዘንን እየነገርን ነው። መንገዱ ይሄ ነው፣ በዚህ ሂዱ፣ የሚያስኬዳችሁ መንገድ ይሄ ነው፣ እውነቱ ይሄ ነው ብለናል። እናንተም የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል። አያችሁ፣ ይመጣል። የምትወዱትም የቃል ኪዳን መልእክተኛ እነሆ ይመጣል፣ ይመጣል ይላል የሰራዊት ጌታ እግዚአብሔር። ነገር ግን እርሱ እንደ አንጥረኛ እሳትና እንደ አጣቢ ሳሙና ነውና። አያችሁ፣ እሳት እንዴት ነው የሚያነጥረው? ሳሙና ልብስን እንዴት ነው የሚያጠራው? የሚመጣበትን ቀን መታገስ የሚችል ማን ነው ነው የሚለን። ክፉ ሰዓት ነው። ክፉን እየለየ ገለባውን እየለየ ለእሳት ነው የሚሰጠው። ስንዴውን ነው ወደ ጎተራ የሚሰበስበው። እርሱስ በተገለጸ ጊዜ፣ አሁን ብዙዎች ይላሉ ኢትዮጵያ ዓለም ብርሃን ተደብቀው ነው ተሸሽገው ነው ይላሉ። ሲገለጥ ሁሉ ነገር ያኔ እንገናኛለን። ያኔ የት ጋር ቆመህ እንደምንነጋገር ያኔ ታየዋለህ። ዛሬ አፍም ሞልተህ ለትችት የተሰለፍክ ሁሉ፣ በገለባ ውስጥ ተሸሽገህ ያለህ ገለባ ሁሉ ነገ ከስንዴው ትለያለህ። እሳት አለ፣ ወደ እሳት ደግሞ ትሄዳለህ። እንዲሁ እንደለፈለፉ ዋጋ ሳይከፍሉ መቅረት ያለ እንዳይመስላችሁ። ዋጋ መክፈያ ጊዜ ይመጣል። እሳት አለ፣ ያጠራል። ልብስ አጣቢ እንደሚያጥበው ልብስ ማጥራት ግድ ይሆናል። እርሱም ይላል ብርን እንደሚያነጥርና እንደሚያጠራ ሰው ይቀመጣል፣ የሌዊንም ልጆች ያጠራል። የሌዊ ልጆች እነማን ናቸው ወገኖቼ? ካህናቶች ናቸው። የእግዚአብሔር ሕዝቦች፣ የእግዚአብሔር አገልጋዮች በእስራኤል ዘመን ሌዊ ነው የሚባሉት። የዚህ ነገድ ናቸው ካህን የሚሆኑት። ይህንን ነገድ ካህኔ ነው፣ አገልጋዬ ነው፣ ርስቱ እኔ ነኝ ብሎ እግዚአብሔር የወሰነለት ማለት ነው። እነሱን ያጠራል፣ ከፍርድ አያመልጡ። ዛሬ የእግዚአብሔርን እውነት ያጠፋህ ያበላሸህ፣ ወገኖቻችንን ሁሉ ወደ እሳት የሰደዳችሁ፣ ከእምነቱ ያናቀፋችሁ፣ የኢትዮጵያ የዓለም ብርሃንንም ደግሞ የምታሳድዱ የምትነቅፉ፣ በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ላይ የዘመታችሁ መናፍቃን፣ ካቶሊካውያን፣ ተሐድሶች በእግዚአብሔር ቤት ሰልጥናችሁ ስሙን ብቻ ተሸክማችሁ የእግዚአብሔርን ሕዝብ ለእሳት የወረወራችሁ፣ ለአውሬ የጣላችሁ፣ ከጠላት ከዲያብሎስ ከከሃዲ ከመናፍቅ ጋር እየተደራደራችሁ አብራችሁ የምትቋደሱ፣ አብራችሁ የምትጸልዩ፣ አብራችሁ የምትሰለፉ እናንተ ትጠራላችሁ። የሌዊ ልጆች ያጠራል እንደሚያነጥር ብርን እንደሚያነጥር እሳት እንደ ወርቅና እንደ ብርም ያነጥራችኋል ነው የሚለው። እነርሱ ለእግዚአብሔር በጽድቅ ይውላችሁ ቁርባንን የሚያቀርቡ ይሆናሉ። ከጠሩ በኋላ እውነተኛይቱ ቤተ ክርስቲያን ከውስጧ በሽታዋን ነቅላ ክብሯን ከመለሰች በኋላ በጽድቅ ቁርባንን የሚያቀርቡ ይሆናሉ። እግዚአብሔርም እንደ ዱሮ ዘመንና እንደ ቀደሙት ዓመታት በይሁዳና በኢየሩሳሌም ቁርባን ደስ ይለዋል። ለፍርድ ወደ እናንተ እቀርባለሁ፣ በመተተኞችና በአመንዛሮች በሐሰትም በሚምሉ የምንደኛውን ደሞዝ በሚከለክሉ መበለቲቱንና ድሃ አደጉን በሚያስጨንቁ የመጻተኛውንም ፍርድ በሚያጣምሙ እኔንም በማይፈሩ ላይ ፈጣን ምስክር እሆንባቸዋለሁ ይላል የሰራዊት ጌታ እግዚአብሔር። እኔ እግዚአብሔር አልለወጥም። እናንተ የያዕቆብ ልጆች ሆይ ስለዚህ የጠፋችሁ አይደላችሁም፣ እመጣለሁ። አዎ ይመጣል፣ አምላካችን ደርሷል። ምልክቱም እያያችሁት ነው። ከአባቶቻችሁ ዘመን ጀምሮ ከስርዓቴ ፈቀቅ ብላችኋል ይላል። ከአባቶቻችሁ ዘመን ጀምሮ ከስርዓቴ ፈቀቅ ብላችኋል፣ እርሷንም አልጠበቃችሁም። ወደ እኔ ተመለሱ፣ እኔም ወደ እናንተ እመለሳለሁ ይላል የሰራዊት ጌታ እግዚአብሔር። እናንተ ግን የምንመለሰው በምንድር ነው ብላችኋል። የምንመለሰው በምንድር ነው ብላችኋል። አያችሁ፣ ይህን ቃል ዛሬ ደግመን የምንነግራችሁ ቀደም ያስተማርነው ስለሆነ ነው። ሰው እግዚአብሔርን ይሰርቃልን? እናንተ ግን እኔን ሰርቃችኋል ይላል። አያችሁ፣ እግዚአብሔርን መስረቅ ምንድን ነው? አመልካለሁ፣ እግዚአብሔርን እከተላለሁ፣ እግዚአብሔር ያውቀኛል፣ ብዙ እንናገራለን። ግን እግዚአብሔርን እየሰረቅን ሌባ አይደለንም እንላለን። ለምን አይባርከንም? ለምን እንዲህ ያደርግልን? ለምን እንዲህ አልፈጠረንም እንላለን። ሕጉን ግን በተግባር አናውልም። እናንተም የሰረቅንህ በምንድን ነው ብላችኋል። በአስራትና በበኩራት ነው ይላል መልሱ እግዚአብሔር። እናንተ ይህ ሕዝብ ሁሉ እኔን ሰርቃችኋልና በእርግማን እርጉሞች ናችሁ። ይኸውላችሁ በእርግማን እርጉሞች ናችሁ።
በቤቴ ውስጥ መብል እንዲሆን አስራቱን ሁሉ ወደ ጎተራ አግቡ። የሰማይንም መስኮት ባልከፍትላችሁ በረከትንም አትረፍርፌ ባላፈስላችሁ በዚህ ፈትኑኝ ይላል የሰራዊት ጌታ እግዚአብሔር። ስለ እናንተ ነቀዙን እገሥጻለሁ፣ የምድራችሁንም ፍሬ አያጠፋም፣ በእርሻችሁም ያለው ወይን ፍሬውን አያረግፍም ይላል የሰራዊት ጌታ እግዚአብሔር። የተድላ ምድር ትሆናላችኋለችና አሕዛብ ሁሉ ብፁዓን ብለው ይጠሯችኋል ይላል የሰራዊት ጌታ እግዚአብሔር። እና ይህን ቃል ስትሰሙ አንዳንድ ወንድም እህቶቻችን፣ ልጆቻችን፣ አባት እናቶቻችን ትእዛዛችሁን ፈጽማችኋል፣ ምክሩን ሰምታችኋል፣ ከእግዚአብሔር የሆነውንም ትርፍ አግኝታችኋል። እግዚአብሔር ይባርካችሁ፣ አብዝቶም አሁንም ይስጣችሁ። ለእኛ ስላረጋችሁት አይደለም፣ ለፈለጋችሁት አድርጉ፣ ወደ ፈለጋችሁት አቅጣጫ ይገባዋል፣ እግዚአብሔርን ደስ ያሰኘዋል ብላችሁ ባላችሁት አቅጣጫ በመሰላችሁ መንገድ የእግዚአብሔርን አስራት በረከት ስጡ፣ አድርጉ፣ ተጠቀሙበት። ዛሬም ይህን ቃል ደግመን የምንናገረው ለዚህ ነው። ወደኛ ልካችሁም ከሆነ አዎን ጌታ ሆይ ተረክበናል፣ አዎን ድንግል ተረክበናል፣ ለዚህ ለዚህ ሥራ ውለናል ብለን እኛ ለፈጣሪያችን እናቀርባለን። አይ የለም ለዚህ ቦታ ለዚህ ቦታ አድርገናል፣ ለሌሎች እንደዚህ አገልጋዮች ሰጥተናል። አገልጋይነታቸውን በትክክል ካረጋገጣችሁና ካደረጋችሁ ከእግዚአብሔር ትርፋችሁን መቀበል ነው። እናንተ እውነት የት ጋ ነው ያለው? መልካሙ ነገር የት ጋ ነው ያለው? መደረግ ያለበት የት ጋ ነው ያለው? የራሳችሁ ሕሊና ነው የሚወስነው። እኛ አይደለንም ስለ እናንተ ገብተን የምንወስነው። አስራት በኩራት ሰጪውን ሰው ነው እንዲባረክ የሚያደርገው። እግዚአብሔርም ቃል የገባው ለአድራጊው ነው። የሚደረግለት ደግሞ የተደረገለትን ነገር በሙሉ እውነተኛ እግዚአብሔር አገልጋይ ከሆነ፣ እውነተኛ ሰው ከሆነ፣ በእግዚአብሔርም ፊት የሚሰማ የሚደመጥ ከሆነ አዎን እግዚአብሔር አምላክ ሆይ ተረክበናል፣ አስራትህን እንደ ቃልህ በእኛ ዘንድ አለ አርፏል፣ ለዚህም ለዚህም ሥራ አውለናል፣ ይህን ላደረጉልን ደግሞ እንደ ቃልህ በረከትህን አድርግ፣ እንደ ገባኸው ቃል ሁሉንም ፈጽም ብለን አቤት ብለን መንገር ግዴታችን ነው። ይህ ነው እውነቱ። የለም እናንተ ጋር ይሄ አስራት አይገባም፣ ይሄም ቸርነት አይደረግም፣ መብታችሁ ነው ወገኖቼ። ማንንም እኛ አስራት ስለላከ ስላላከ፣ በረከት ስላደረገ ስላላደረገ አንነቅፍም፣ አንናገርም፣ አንተችም። ክፉም ቃል ካፋችን አይወጣም። ውሳኔው የግለሰቡ የራሱ ነው። አድራጊው ራሱ ወንድማችን፣ እህታችን፣ አባት እናቶች፣ ልጆቻችን ናቸው። እኛ የምንጓዘው በዚህ ስሜት ነው። ዛሬ እንደምንሰደበው፣ እንደምንተቸው፣ እንደምንነቀፈው አይደለም። ገንዘብ በዚህ እንዲህ ሄደ፣ በዚህ ሄደ፣ በዚህ ሄደ፣ አዎ ሄደ፣ አዎ መጣ፣ አዎ ተደረገ፣ አዎ ተፈጸመ፣ ደግ አደረግን። ገና ዓለም ሁሉ እኮ በእጃችን ይሰጠናል። ዓለም ሁሉ እኮ የምታዩት ወርቁ፣ ዕንቁ፣ ምኑም ሁሉ እኛ ከጠቀመን ሁሉም በእጃችን ይመጣል። የኢትዮጵያ ዓለም ብርሃን ቤተሰቦች በተለይ ቀዳማዊ እረኞች ማን እንደሆኑ ገና ስላላወቃችሁ ስላልተገለጠላችሁ በዚህ እናዝናለን። እውነቱ ግልጽ ስላልሆነላችሁ፣ ሰዓቱ ስላልሆነ ክብራቸውንም ማዕረጋቸውንም በእግዚአብሔር ያላቸውን መወደድም ገና አላወቃችሁም፣ አልተገለጸላችሁም። አንዳንዶች ጠይቀው የተረዱ ሊኖሩ ይችላሉ። እነሱ እግዚአብሔር የወደዳቸው ምስጢሩን ገልጾላቸዋል። ያልተረዱ ያላወቁ ደግሞ ዛሬ እንደምትሰሙት ዘመቻ ከፍተው ብዙ ሲናገሩ ትሰማላችሁ። እንግዲህ ወገኖቼ ከእግዚአብሔር ጋር መክራችሁ ከእግዚአብሔር ጋር ተነጋግራችሁ የሚያተርፋችሁን፣ የሚጠቅማችሁን፣ የምትባረኩበትን፣ የምትደሰቱበትን ከእግዚአብሔርም ጋር የሚያቀራርባችሁን ነገር አድርጉ። አሁንም ምክራችን ይሄ ነው። አይ የለም ይሄን አናደርግም፣ ይሄም የራሳችሁ ምርጫ ነው። ደስ ወዳለህ እጅን መስደድ ነው። በጨለማው ሥራ ከተደሰትክ ወደዛው ቀጥል፣ ቀጥልበት፣ ሂድ። የብርሃኑ ሥራ ያዋጣኛል መብት ነው። እሱንም እጅ ስደድ።
ዋጋህን የሚሰፍርልህ እኮ እግዚአብሔር ነው፣ እኛ አይደለንም። እኛ እውነትን መንገር፣ ማስረገጥ፣ ማስተማር ብቻ ነው። ስለዚህ ወገኖቼ ይህን ያህል ያነሳ ነው፣ ይህን ያህልም ብዙ ነገሮችን እንድታውቁ የፈለግነው ከጥቂት ጊዜ በኋላ ብዙዎች በእምነትም ስትደክሙ፣ በጥርጥር ስትሞሉ፣ ብዙ ያተረፋችሁ፣ ብዙ የተደረገላችሁ መልሳችሁ ደክማችሁ ደግሞ እግዚአብሔርን ስታሳዝኑ፣ ስትበድሉ እያየን ነው። ልባችሁን ለጠላት ስትከፍቱ እያየን ነው። ዘመኑ በእርግጥ የወሬ የቱማታ፣ ይሄ በማህበራዊ ሚዲያው በቴሌቪዥኑ በምኑ ዓለምን ያስጨነቀው ዋናው ወሬና ፕሮፓጋንዳ ነው። ትልቁ መሳሪያ ህዝቦችን ያጠፋ ደግሞ ፕሮፓጋንዳና ወሬ ነው። እግዚአብሔርን በወሬ በፕሮፓጋንዳ በፍጭት በግጭት በእነዚህ ሁሉ ውስጥ አታገኙ። እግዚአብሔር በሰከነ በረጋ በእምነት ውስጥ በሚመላለስ በብርሃን በሚመላለስ ቃሉን በሚፈጽም ትእዛዙን በሚያከብር ትዕግስተኛ መካሪ አስተማሪ ብርሃን ሆኖ ለሰው ሁሉ የሚታይ በሆነ ሰው ውስጥ ነው እግዚአብሔር መንፈስ ቅዱስ የሚያርፈው እንጂ በቀጣፊዎች መሃል አይደለም። እንደ እሪያ ነፃ ከወጣችሁ በኋላ ተመልሳችሁ ወደ ጭቃ የምትመለሱ ሰዎች በጣም ታሳዝናላችሁ። እግዚአብሔር እንዲህ ከመሆኑ ሁላችሁንም ይጠብቃል። ከዳኑ በኋላ ካተረፉ በኋላ እውነትን ካዩ በኋላ ብርሃኑን ካዩ በኋላ ተመልሰው ወደ ጨለማ የሚወድቁ ሰዎች ምንኛ ያሳዝናሉ። ማሳመኛ ጠላት ብዙ አለው። ልብን ከሰጣችሁት ብዙ መንገዶች አሉት። ይወስዳችኋል፣ ወስዶ ጨለማ ያጉራችኋል። ዳግም ግን ከወደቃችሁ በኋላ እንደማትነሱ ደግሞ ልታውቁት ይገባል። ማምለጫ መንገድ የለም። አንዲት ጊዜ ብርሃንን ባታዩ ይሻል ነበር። ስለዚህ ምክራችን ይሄ ነው ወገኖቼ። አንዳንዶቻችሁ ይላል ቃሉ፣ አሁንም ቃላችሁ በእኔ ላይ ድፍረት ሆኗል ነው የሚለው የእግዚአብሔር ቃል። አንዳንዶች ቃላቸው በድፍረት ዝም ብሎ የሚያወጡ አሉ፣ ለጉዳት የሚወድቁ። ስለዚህ ወገኖቼ የእግዚአብሔር ቤተሰቦች ምክራችን ይሄ ነው። በወንድማችን በልጃችን በብሩክ ዙሪያም ያለውን እውነት ገልጸንላችኋል። ብር በዚህ አወጣ፣ እንዲህ አደረገ፣ እንዲፈጠረ፣ ደግ አደረገ። እኛ ከሳሽ አንፈልግም። እነዚህ ከሳሾቻችን አሁን ይሄ ከሳሽ ተብዬው ማን ነው በእኛ ላይ ኦዲተር ያደረገው? ማን ነው የሾመው? ና መርምረን ና ሂሳብ ተቆጣጠርልን አላልነው። የኛ ተቆጣጣሪ እኮ እግዚአብሔር ነው። ጥፋት ብንሰራ የምንቀጣ እኮ እኛ ነን፣ የምንገሰጽ እኛ ነን። የሥጋው ዓለም ሰዎች መጥተው ለእኛ ዳኛ ሊሆኑልን አይችሉም። መጀመሪያ ራሳቸው ከጠፉበት ያልዳኑ ለእኛ መካሪ ሆነው ሊሰለፉ አይችሉም። ከጠፉበት መች ወጡና? ገንዘብ አምላካቸው ስለሆነ ስለ ገንዘብ ብቻ ነው ወሬያቸው ሁሉ የሚቃኘው። ገንዘብ ለኛ ትርጉመ ቢስ ነው። እንደነሱ ምኞት ከሆነ እነሱ እንደሚያደርጉት ከሆነ የእግዚአብሔር ሰዎች ከሚያደርጉት ውጪ እነሱ ለሌብነት፣ ለጥፋት፣ ለክፋት፣ ሰውን ለመጉዳት፣ ለማታለል፣ ለመንጠቅ፣ ለመዝመት ለዚህ ሁሉ የሚያውሉት ከሆነ ገንዘብ ከንቱ ነው። ገንዘብ የሚጠቅመው በጎ ስራ ስትሰሩበት ብቻ ነው። መልካም ስታደርጉበት፣ ለድሃ ስትቸሩት፣ ለወንድሞቻችሁ ለድሃዎቹ ስትረዱበት፣ በድካማችሁ ሌላውን ስታስቡበት ነው። እንደ አብርሃም ስታተርፉበት ነው። እንደ አብርሃም እንደ አባታችን አትራፊ ስትሆኑ ነው። የእግዚአብሔር ሰው ሁሉ ድሃ ይሁን ያለ አለ እንዴ? አብርሃም እኮ ድሃ አልነበረም። ዳዊትም ንጉሥ ነበር፣ ድሃ አልነበረም። ንጉሥ ሰሎሞንም ድሃ አልነበረም። የዓለሙን ሁሉ ሀብት በእጁ ነበር። የዛሬ ከንቱዎችና የዲያብሎስ ጭፍሮች ለእኛ ስለ ገንዘብም ስለ ሌላም ሊያስተምሩን ይደፍራሉ። መጀመሪያ ራሳቸው የቆሙበትን ስለማያውቁ የእግዚአብሔርን ቃል እንደፈለጉ ስለሚተረጉሙት ስለዚህ ወገኖቼ፣ የእግዚአብሔር ቤተሰቦች እውነትን ፈትናችሁ እንድታውቁ እንድትረዱ ዛሬም ደጋግመን እንመክራችኋለን። ከዚህ ቀጥሎ ግን ውሳኔያችንን ደግሞ እናስተላልፋለንና ይህንን ልብ ብላችሁ አዳምጡ። ይህም ትምህርት እንዲሆናችሁ እንፈልጋለን። የእግዚአብሔር ሕዝብ መረን እንዲለቀቅ አንፈልግም። ሁሉም የእግዚአብሔር ቤተሰቦች በማስተዋል እንዲጓዙ እንፈልጋለን። በውስጣችንም ያሉትን ይህንን እንዲተገብሩ ነው የምንመክረው። ቀደም በብዙዎች ላይ ውሳኔ አስተላልፈናል። ውሳኔው ተግባራዊ እየሆነ እነሱም በፍርዱ ተይዘው ፍርዳቸው እየተከተላቸው ይገኛል። ዛሬም በዚህ ግለሰብ ላይ በነፍሱም በስጋውም ላይ ዲያብሎስ እንዲሰለጥንበት ወስነናል። ምክንያቱም የእውነትን መንገድ ለማጨለም አጠፋለሁ ብሎ በሚያገለግሉ የእግዚአብሔር ባሮች ላይ ሁሉ ዘመቻ የከፈተ ስለሆነ ቅጣቱ በሁለቱም መንገድ እንዲፈጸምበት እነሆ ዛሬ ውሳኔ አስተላልፈንበታል። ይሄ አንደኛው ነው። ሁለተኛው ውሳኔያችን ደግሞ ከእሱ ጋር ኅብረት የያዙትን ቢመከሩም ቢገሰጹም ሊሰሙን ያልቻሉትን አባ አለማየሁ የተባሉትንና ከእሳቸውም ጋር ኅብረታችንን አናላላም አብረን ነው የምንቀጥለው ለምትሉ ለሁላችሁም ከእግዚአብሔር ቤተሰብነት እንድትታገዱ ወስነናል። ምርጫችሁ ስለሆነ በእሳቸውም ላይ ይህ ውሳኔ እንዲጸና አድርገናል። ሶስተኛ፣ ልጃችን ብሩክ ቀዳማዊ አገልጋያችን በግንባር ሁሉም ቦታ የሚሰለፍ እንደመሆኑ መጠን ያመነበትን በማስረጃ የተረዳውን ለኛ አሳውቆ በራሱ የማገድ ከኢትዮጵያ ዓለም ብርሃን ቤተሰብነት የመሰረዝ የተመዘገቡም ከሆነ ሁሉ ይህን ስልጣን ስለሰጠነው በሱ ውሳኔ መሰረት የምትወገዱ ይገለጽላችኋል፣ ትወገዳላችሁ። ተሸክመን ከእንግዲህ የምንሄደው አጥፊ ቤታችንን አደፍራሽ ሊኖረን አይገባምና ይሄንን እንድታውቁ እንፈልጋለን። የእግዚአብሔር ቤት እንደፈለጉ እንዳሻቸው ማንም እየገባ የሚወጣበት ማንም እንዳሻው የሚቦርቅበት አይደለም። ስርዓትም አለው፣ ምግባርም አለው። በማስተዋል በጥበብ በፍቅር በቸርነት በመልካምነት የሚኖሩበት በወንድማማችነት የሚጓዙበት ነው። የኢትዮጵያ ዓለም ብርሃን ቤተሰብ ብርሃን ሆኖ መጓዝን ይቀጥላል። ከማንም ጋር ውሸትን ደባል አድርገን መሄድ አንችልም። ደግሜ ነው የምነግራችሁ። ውሸትን ደባል በይሉኝታ ከንቱን ነገር ጥፋትን የምናስተናግድበት ሕሊና የለንም። ይህንን ልብ ልትሉ ይገባል። ስለዚህ እነዚህ ሶስት ውሳኔዎቻችን ተግባራዊ ይሆናሉ። ይህንንም እንዲደረግ ወስነናል። ልጃችንም እያስተዋለ እስከ ዛሬም እንደሚያደርገው እየመከረ እየገሰጸ የማይሰሙ የማያዳምጡትንና ለጥፋት የሚተጉትን ደግሞ ከኢትዮጵያ ዓለም ብርሃን ቤተሰብነት እንዲያግድ እንዲያስወግድም ከጽዋ ማህበርም እንዲሁ እንዲያግድ እንዲሰረዙም የማድረግ ስልጣን አለው። ይህንን ሁላችሁም እንድታውቁ ያስፈልጋል።
ጭንቀቴ በጣም በዛብኝ
በመግለጫችን ማጠቃለያ ላይ አሁንም በዚህ ጾም ውስጥ ነንና ሁሉም የኢትዮጵያ ዓለም ብርሃን ቤተሰብ ተግታችሁ ልትጸልዩ ንስሐ ልትገቡ ይገባል። መጸለይ፣ መጾም፣ መስገድ ከክፉ ተግባር ካፍም ተቆጥቦ ይህንን የአብይ ጾም ማለፍ ያስፈልጋል። ብዙዎች ዛሬም በሁለት ልብ ሆናችሁ በጥርጥር መንፈስ ተሞልታችሁ በጠላት ወሬ ባሉባልታ በስም ማጥፋት ለተሰማሩ በእውነት የሚያገለግሏችሁን ወንድሞች በተለያየ ዘዴ ከመንግስት ደህንነትም ከቤተ ክህነትም ተቀናብረው ተናበው ለሚሰነዝሩት ፕሮፓጋንዳ ልባችሁን የሰጣችሁ በጥርጣሬ ለተሞላ ልባችሁ እኛ ከምንነግራችሁ ፈጣሪ ቢነግራችሁ ድንግል ብትነግራችሁ የሚበልጥ ስለሆነ በዚህ ጾም በዚህ አብይ ጾም ስለ ኢትዮጵያ ዓለም ብርሃን መጠየቅ በተለይም በአገልግሎቱ በግንባር ስለተሰለፍ ነው ወንድሞቻችሁ ምንነትም ሆነ ምንድነው ተግባራቸው ብላችሁ ማወቅ ስለምትፈልጉት ልዑልንም ድንግልንም ጠይቃችሁ መረዳት ትችላላችሁ። የልማድ ተመላላሽ ከሆናችሁ የድሉ የላችሁም። እናንተ የምታውቁት ቤተ ክርስቲያን ተሰብስባችሁ እልል ብላችሁ መሰናበትን ነው። አንድ መድረክ ላይ ይወጣል፣ የመሰለውን ያወራል፣ ትሰማላችሁ፣ እልል በሉ ትባላላችሁ፣ እልል ትላላችሁ፣ ወደ ቤታችሁ ትሄዳላችሁ። ማን ነው? ምንድን ነው? ምን አስተማረ? ከምን ተነስቶ ነው? ይህንን ሁሉ የሚመረምር ሕሊና የላችሁ። በእውነት ነው በዚህ ሰዓት የምነግራችሁ፣ ይህ የመጨረሻው ጊዜ ላይ ደርሳችኋል። በተለይ በቤተ ክርስቲያን ተሰልፋችሁ ተሰብስባችሁ ለእልልታ ብቻ የምትሰለፉ ቤተ ክርስቲያንን ተባብራችሁ የጣላችሁ ለመናፍቃን ቀሚስ ላጠለቁ ለቀጣፊዎችና ለሌቦች ካህናትና አስተዳዳሪ ነን ለሚሉ ሁሉ አጃቢና መናጆ ሆናችሁ በእኛም ላይ ዘመቻ የከፈታችሁ ውስጣችሁ ያለውን ትልቁን ጥፋት ክፋት እንዲወገድ ከመጣር ይልቅ እኛ ምናችሁም ጋር ጥግ ሳንደርስ በእኛ ላይ ዘመቻ የከፈታችሁ በአደባባይ የእኛን ስም ሲያብጠለጥሉ ለሚውሉ እልልታ ለምታሰሙ ነገ ዋጋ ትከፍሉበታላችሁ። ታቦተ ሕጉን አክብሮ ቦታውና ስፍራውን አስከብሮ እዛ የሰፈረውን ግሪሳ በሰዓት ይጠረጋል። ምእመንም ሆንክ አገልጋይ ነኝ የምትልም ሆንክ ማንም ከዚህ አታመልጥም። ዛሬ ይህንን ግልጽ ላደርግላችሁ እወዳለሁ። የመጣውን ስለምናውቀው ነው። አታመልጡ። በቤተ ክህነትም መሸግህ፣ በቤተ ክርስቲያን ውስጥም መሸጋችሁ፣ ቀሚስ ብቻ አንዠርግጋችሁ ለልማድ እዛ የምትመላለሱ አያድናችሁም። ምልልስ አያድንም። የሚያድነው እምነት ነው። የሚያድነው በትክክል በታቦቱ ፊት በእግዚአብሔር ፊት በቅንነት በእምነት መቆም ነው። ከቀጣፊዎች ከሌቦች ጋር በመተባበር አይደለም። እግዚአብሔር በዚህ አይከብርም። ሌባ ቀድሶ ልትባረኩ፣ ነጋዴ ቀድሶ ልትባረኩ፣ መናፍቅ ተሐድሶ የኮተለከ እነዚህ ሁሉ ቤተ ክርስቲያንን የንግድ ጣቢያ ያደረጉ በውግዘትም ጭምር የወደቁ እነዚህ ሰዎች ናቸው እናንተን ቀድሰው እንድትባረኩ የሚያደርጉት። ቅዳሴውስ ያርጋል ይመስላችኋል? እግዚአብሔር ከአመፅ ጋር የሚተባበር? እንግዲህ ወገኖቼ ከዚህ በላይ በራሱ ጠፍቶ ሰውን ለማጥፋት ከሚንደረደር ከእንደዚህ አይነት ሰው እግዚአብሔር ይሰውራችሁ። በዚህ የምትሰናከሉ እግዚአብሔር አንዴ የሰጣችሁ ዕጣ ፈንታችሁ ነው። ተሰናከሉ። ምትጠፉም ጥፉ፣ ምንም ልናረጋችሁ አንችልም። ቀድሞም እምነት ስላልነበራችሁ ጆሮአችሁ ይህን ቢያዳምጥ እኛ አይደንቀንም። ለማንኛውም ይህ ጾም ነውና ጾማችሁ ጸልያችሁ እምነቱ ካላችሁ ወደ እግዚአብሔር ቀርባችሁ እውነትን ለመጠየቅና ለመረዳት ሞክሩ። መረዳት መጠየቅ ትችላላችሁ። በዚህ ጾም ተጠቀሙበት። እስከ ዛሬ ላልጠየቃችሁ ከዚህ ይልቅ ለቀጣፊዎች ወሬ ዛሬም ጆሮአችሁን ለተከፈተ ከዚህ በላይ እድል አይኖራችሁም። ደግሜ ነው የምላችሁ፣ ከዚች ጾም በላይ ዕድል አይኖራችሁም። መሽቶ አብቅቷል። ጊዜው እንደምትመለከቱት እጅግ መሽቷል። ሁሉ በቋፍ ላይ ነው ያለው። ነገ ድብልቅልቁ እንደሚወጣ ጥርጥር የለውም። ብትጮሁ የሚሰማችሁ የለም። ነገሮች ፈጥነው በመሄድ ላይ ናቸው። በመሆኑም በጥርጥር የተሞላ ሁለት እግር ይዞ ሁለት ዛፍ ላይ ለመውጣት የሚሞክርን ሰው ስለሚመስል ተቆርጣችሁ እንዳትቀሩ፣ በእሳት ወንፊት ተንገዋላችሁ ገለባ ቀላችሁ እንዳትቀሩ በዚህ ጾም ንስሐን አስቀድማችሁ ስለ ጥርጣሬያችሁ በእምነት ጸንታችሁ እንድትቆሙ ይህ ጾም ጸሎት ይርዳችሁ። ይህን ከማድረግ ይልቅ በወሬ ብቻ የምትነዱ ሂዱ። መልእክቱንም የማትሰሙ አትስሙ፣ የማታነቡ አታንቡ፣ በስሜት የምትነዱ ስሜታችሁን ይዟችሁ ሄደው ሂዱ። የማጥሪያው ሰዓት ደርሷልና ነገ ሁልህም ስፍራን ትይዛለህ። ከአደጋው አምልጡ ብለናል። ኃላፊነታችን መንገር ነውና ነግረናል። ዛሬም ይኸው በመጨረሻው ሰዓት ደግመን ነግረናል። ጨርሰናል። ወደ ትምህርታችን እንሄዳለን። ለኢትዮጵያ ዓለም ብርሃን ቤተሰቦች ብቻ ለምንለቀው ትምህርት፣ ምክር ወደ ትምህርቱ መዝለቅ ግዴታችን ነውና ወደ ሐዋርያት ሥራ ምዕራፍ 11 እንዘልቃለን።